ተደብቆ መቀበር መሳለቂያ እየሆነ ነው የመጣው። ተመልከቱ፣ እያንዳንዱ የምንመጣበትን አመጣጥ ምን እያጋጠመን እንዳለ በራሳችን ተግባብተን ባለመስራታችን እያጋጠመን ያለውን ነገር ነው ማየት ያለብን። አሁንም የአማራ ክልል በኢኮኖሚ በተለይ በጣም የተመታ ማህበረሰብ ነው አብዛኛው ክልል፣ አብዛኛው ቦታ። ይህን ዛሬ ተው፣ እነኚህ የወጣት አመራሮቻችን ፋኖንም በሉት ምንም በየእስር ቤቱ መግደል ማሳደድ ሲያደርጉ የነበሩ ሰዎች ናቸው። ስለዚህ እነኚህን ሰዎች አትደግፏቸው፣ እናውግዛቸው ስንል እኔ ቅብጥሬ ነኝ፣ እኔ እንትና ነኝ፣ እኔ እንትና ነኝ ሲል የቆየ ማህበረሰብ ዛሬ ወጥቶ ጠቅላላ ጥሪ አመፅ ምናምን የሚል አካል ስለመጣ ነው። ይህ ሊሆን አይችልም። አመፅ የሚባል ነገር አይሰራም፣ ሊሆንም አይችልም። በአማራ ክልል በጣም እጅግ እጅግ በኢኮኖሚ የተመታ አለ። ከተጠራም ታይቶ ከስንትና ከስንት ብዙ ነገሮችን ተነጋግረ አይተን ነው እንጂ ዝም ብሎ ማንም ኃላፊነቱን የማይወስድ በአመፅ ምናምን እያለ አማራን የባሰ ከዚህ ካለበት የበታች ጠላቱን እንዳይቋቋም የሚያደርገው አይነት አመፅ ኪሳራው ለራሳችን ነው የሚሆነው። ራሳችን ላይ ነው ኪሳራ የሚበዛው። ስለዚህ እየተደረገ ያለው ሲፈልጉ እዚህ ጋር ጠላትን መደገፍ፣ ሲፈልጉ ቆይተው ደግሞ ኑ አብራችሁ እንደተጎን ቁሙ፣ አመፅ ይደረግ፣ ሰላማዊ ሰልፍ ነው። እንደዚህ አይነት የህፃን ልጅ ስራ ማንም ይሰራ የለም። ባለፈው ተናግሬያለሁ። ጨው ለራስህ ብትል ጣፍጥ፣ ካልጣፈጥ ከዚህ በኋላ ማንም ማንን ማንም አይበልጠውም ብዬ ተናግሬያለሁ። ከዚህ በፊት በድንቁርና ባለማወቅ ደንቆሮ ስለሆናችሁ ሰዎችን ገላችኋል። ሌላው ሰው ግን አማራ እያለ ስለታገለ ነው የበለጣችሁት የመሰላችሁ። አሁን ደግሞ አንድን ቦታ ብቻ የሆነች ቦታ የሆነች እንዲያውም ትንሽዬ ነገር ነች እኮ ስድስት ሰባት ሰዎችን ስትደግፉ ቆይታችሁ ዛሬ በአማራ ሕዝብ ላይ እንደዚህ መቀለድ፣ ስፈልግ ሌላ ቦታ መርገጥ፣ ስትፈልግ መተህ እንደዚህ የምትሸቅጥበት ወይ ሸቀጥ የምታረግፍበት አይደለም። አማራ ማለት አማራ ካልክ ራስን አሳልፈ እስከ መስጠት ድረስ እስከ መጨረሻዋ ድረስ የሚታገል አማራ ነው እኛ የምንፈልገው። እዚህ ጋር እያጸዳ የራስን ማህበረሰብ ስትገነባ ቆይተህ የሆነ አደራጅተህ እሾ የሆነ ለተረኛ ቅምጥ ተላላኪ የሆነ ይህን ስትረዳ የነበርክ ሰው አንተ ምንም ሞራል ኑሮ አይደለም። አንተ ዛሬ የመከላከያ የፖሊስ አማራ አመፅ ማድረግ አለበት ብላ ምናምን ብላ አንተ አዛዥና ደስኳሪ የምትሆነው እንዳንተ አይነቱ ሲያስገድል ሲገድል የነበረ ለአማራ የማይጠቅም ምንም የመጥራትም ብቃትም የለውም። አማራን እንደ አማራ ብቻ ነፃ እናወጣዋለን የሚል ጥሩ አይምሮ ያለው ሰው ነው ይህን ማድረግ የሚችል። ኃላፊነቱንም ወስዶ order አድርጎ እንዴት ማድረግ እንዳለበት መናገር ያለበት ወይም አማራውን መጥራት ጥሪ መደረግ ያለበት። ዝም ብሎ አስወጥተን እንዲያው ይህን ህዝብ በስንቱ እናስመጣው። በስንቱ በስንቱ ዘርፍ በጣም እጅግ በጣም ዘርፈ ብዙ ነገሮች ጎድተውታል፣ ተጎድቷል ይህ ማህበረሰብ። ዝም ብለን እየጎተትን ማሳረድ ማስደብደብ ነው እንዴ? ትርፍ እኮ ያስፈልጋል አይደል እንዴ ወዳጆች? ትርፋማ ስትሆን ነው የሆነ ነገር ላይ በዛው የምትቀጥለው። እኛ ትርፍ አለን ነው ያ በአሁኑ ሰዓት አለን ነው ወይ? ስለ አዲስ አበባ አማራ፣ ከአማራ ክልል ውጭ ስላለው አማራ ብዙ ነገሮችን ለመናገር ለማስረዳት ሞክረን የመናናቅ የብሽሽቅ ፖለቲካ ስለሆነ አይደል እንዴ ለዚህ ደረጃ የበቃ ነው አይደለም ወይ? አቀርቅሮ የተማርኩ ነኝ የሚለው ትንሽዬ እንትን አደርጋለሁ የሚል አቀርቅሮ አንዱ በአንዱ ላይ እያሾፈ እየተበሻሸቀ አይደል እንዴ ለዚህ ደረጃ የደረሰው? እኔ ይመለከተኛል ስለማንም አይደለም። በአማራነቴ አማራ በመሆኔ ብቻ ለአማራ ችግርና መከራ ይመለከተኛል ብሎ ኃላፊነቱን ለመውሰድ ፊት ለፊት ገብቶ የሚታገል አለ? ለመታገል ዝግጁ ይሆናል ወይ? ከወንድ ከሴት ከእህት የለም። አሿፊ አሽሟጣጭ ጥግ ይዞ ሰው እንዴት በማንነቱ በራሱ ላይ ይቀልዳል? እንደው በሌላ ላይ ይቀልዳል። በማንነቱ ጥግ ይዞ የሚቀልድ ጥግ ይዞ ተመልካች መሆን ተመልከቱ። እየሆነ ያለውን ነገር በደንብ እዩት። ከሐረሬ የጀመረ ከባሌ ከአርሲ የጀመረ መተራረድ አዲስ አበባ ላይ አማራ ክልልም ይኸው አሁን ከንፈር መምጠጡ አይደለም። አማራ ከንፈር መጣለው ወይም ሌላ ሌላ ነገር ላለው ብትል ዋጋ የለም። እዚህ የበለጠ እዛው ክልል ላይ እየተጎተት ልትታረድ ትችላለህ። ከንፈር መምጠጥ ምን ማዕዘን አይደለም ያስፈልገው። አማራነትን አምነህ በአማራነት ምንም ሳታጠፋ ለአማራነት ብቻ ቁመህ የምትታገል ከሆንክ ነው የምትድነው።
እሴት ወንድ ሰት ደህና ሲሆን ጥግ ይዘህ መቆየት፣ የሆነ ችግር ሲመጣ መተህ መግባት፣ እንደዚህ አይደለም ትግል። ይመለከተኛል የሚል ለማንነቱ ገብቶ መታገል መቻል አለበት። ማንም አማራ ነኝ የሚል ፍጥረት አንዱ በአንዱ የሚያሾፍበት ጊዜ አይደለም። ይህ በእውቀት የተመራ የተሞላ ምናምን የሚያስብል አይደለም። ለምሳሌ አገር ቤት ላይ እየተደረገ ያለውን ተመልከቱ። ይህ ዲግሪ ያለው ነው፣ ይህ ዲፕሎም፣ ይህ ሰርቲፊኬት፣ ትምህርት ቤት አልሄድም ይላል ወይ ሲገል እያለ ነው። ሲያጸዳው ነፍጠኛ ብሎ ነው እያጸዳ ያለ፣ ወይ ደግሞ በእምነት ከመጣ ኦርቶዶክስ ብሎ ነው የሚመጣል። ለዚህ የምትታገለው በአማራነት ወይ በእምነት ትታገላለህ። ምንም ይሄ ነው በቃ የምታበላልጠው ነገር የለም። የኛ እንከፎች ግን አንዳንድ ዝም ብለው እዛው ተምረው እንዳልተማሩ ባዶ ፍጥረቶች የሆኑ ጥግ ይዘው እስከ መቼ ነው የሚታየው? ገብቶ እኮ እዚህ ጋር ሽሩር የምትባልበት እኮ አይደለም፣ ወይም ተከታይ ፍለጋ ወይ ምናምን አይደለም። ሁለት ራስም ሶስት ራስም ገብተህ የምትታገልበት ነው የአማራ ትግል ማለት። እኔ ከሚያሾፍ አማራ ሳይሆን እውነተኛውን አማራ ነው የምፈልገው እያልኩ ሁልጊዜ እናገራለሁ። እውነተኛ አማራ ሁልጊዜም በዛ ቦታ ላይ ነው የሚገኘው። ሁልጊዜም በአማራነቱ ይገኛል። ግን shift እያደረገ የሆነ ልክ ችግር ላይ ስንወድቅ ሌላ ቦታ በሆዱ ተገዝቶ ቆይቶ አማራ እኮ አማራ ነው ጎበዝ፣ መደበሪያችን እኮ አይደለም አይደል እንዴ? ወይም ገንዘብ መለመኛችን አይደለም፣ ማንነት እኮ ነው አይደል እንዴ? የራሳችን ማንነታችን እኮ ነው። ይህን ማንነት እንዴት ነው የምንታገለው? በአማራነታችን ስንቆም አይደል እንዴ? አማራ ሲባል ትክክለኛውን አማራነት ነው የምፈልገው እኔ። እስካሁን ድረስ እየመጣን ያለውን አማራነት አይደለም። በጣም ሽወዳ፣ የማጭበርበር የተሞላበት ምንም ከዚህ ግባ የማይባል አይነት ትግል ነው እየሄድን ያለ ነው። ምንም የተማርክም ሆንክ ያልተማርክም አማራ የሚባለው ማስተላልፈው መልእክት ይህን ነው። የሽወዳ ሰው ራሱን በራሱ እየሸወደ መጣ ማለት ራሱን ነው የሚገለው፣ ራሱን ነው የሚያታለው፣ ራሱን ነው ከጥቅም ውጭ የሚያደርገው። ምንም እኔ ይህን ልጅ ዛሬ ሰላማዊ አመፅ መደረግ አለበት እያለ ጥሪ የሚያደርገው ልጅ ለስንት ጊዜ ቀጥቅጬ ቀጥቅጬ በምክር ብሎ ብሎ አልመለስ ብሎ አልነበረም እንዴ? የሚሻለን ይህን ላቀ ስብስብ ነው እያለ ባካኪ ዘረፍ ብሎ በአደባባይ ወጥቶ አይደል እንዴ ሲያቅራራ የነበረው? ዛሬ የውላችሁ ትላንት መጥቶ አመፅ መደረግ አለበት። የትኛውን ሲመራው የነበረውን አማራ፣ የትኛውን ለአማራ ሲሞት ሲሰቀል ሲንከራተት ቁሞለት ጥብቅና የነበረውን አማራ ነው ዛሬ አመፅ እናድርግ የሚለው? አዘጋጅቶለታል ወይ? በኢኮኖሚ ተሽመድምዶ በማንነቱ ሀብቱን ተነጥቆ እየተደበደበ እየተገረፈ እየተራበ እየተጠማ ያለን አማራ መጀመሪያ ላይ ከአማራ ጎን አብሮ ነበር ወይ? ዝም ብዬ ተመሬት ተነስቼ ለአማራ ምንም ነገር ሳላደርግ አይደለም ያን አማራ ዛሬ ና አመፅ አድርግ ና ተደባደብ ምለው። ይህ ምስኪን ህዝብ በስንቱ እናስጨርሰው። እንደዚህ ነገር አይሰራም ጎበዝ፣ አይሰራም። ቴክኒክ የተሞላበት ትግል ነው የሚያስፈልገው አማራ። ይህ ሰኔ 15 ላይ በወይወይታ ሂደን ያገኘነው የከፈልነው ዋጋ አይታችኋል። ሁላችሁም አማራ ነኝ የምትል ካለህ ከዛም ተማር፣ ተነስ፣ ንቃ። እንዳለ የረገፍነው እኛ ስለሆነ ምን ስለሆነ አክቲቪስቱ ብትሉት ምን ብትሉት ምን ምን ሁሉም በወይወይታ ስለነበር ዝም ብሎ ምንድነው በስሜት የህወሓትን መዋቅር ስርዓተ እርኩሳዊ ስርዓተ መዋቅር ማፍረስ አንችልም። ልንገራችሁ፣ በጣም እጅግ አደገኛ የሆነ ስርዓተ መዋቅር ነው። የህወሓት ስርዓተ መዋቅር ምላችሁ ምንድን ነው? ዶክተር አብይ ህዝብ አልመረጠውም። አሁንም ድረስ የህወሓት ስርዓት ነው እንትን እያለ ያለው፣ ህዝብ አልመረጠውም። በካቢኔ ነው የመጣ። ይሄ የህወሓትን ስርዓት ደግሞ እንዴት ነው እያያችሁት ከሆነ ታከለ ኡማን ተመልከቱት። እነሱ ሰልጥነው ለሊት ሲያስጨፈጭፍ ቆይቶ ቀን ላይ አስታወሳችሁት ህወሓት ሲያደርግ የነበረውን አይነት እጅ እየያዘ ሂዶ እናት ማቀፍ ምናምን ማለት ተመልከቱ። ይሄ እርኩሳዊ ስርዓተ መዋቅር ማለት ይሄ ነው። አንተን በዚህ ሲያጫውት እየዋለ ለወንድሙ ለአንተ ወንድም ብር ይሰጥና ከኋላ እንደሚያስገድልህ የህወሓት መዋቅር ይሄ ነው። ግን አማራ አለመንቃቱ ይህን ማህበረሰብ ለምንድን ነው እንደዚህ ያደረጉት ካላችሁ እነሱ ስራ የላቸውም። ቁጭ ብለው የአማራን ብሔርተኝነት እንቅስቃሴ ሁልጊዜ የሚከታተሉት። አማራ እንደ አማራነቱ ተደራጅቶ አንድ ላይ ቆሞ መታገል ስላልቻለ ምንም አሁን ብዙ ቦታ ብጠራላችሁ ስለማይጠቅማችሁ ነው ሌላ ቦታ ማልሄዱ። ቤታችን ውስጥ ያለውን ማስተካከል ስላልቻለ ትልቁ ችግር ሆኖ ያለ ቤታችን ውስጥ ነው። ቤትን ሳታጸዳ ዝም ብለህ ስለ ሰው ጎረቤት ብትጮህ ምን ብትል ትርጉም የለው። ወዳጆች፣ የምንታገል ከሆነ ስርዓት ባለው ትግል የማንነት ጉዳይ እኔ የአማራ ሕዝብ እየደረሰበት ያለው አሁን ደግሞ በሃይማኖት እየመጣ ያለበት አካሄድ ህዝቡን በደንብ ስላየሁ የኦርቶዶክስ እምነት ተናግሬዋለሁ። ባለፈው ለ27 ዓመት ሙሉ ቄሱ ስመ ለሳምብል መስቀል ያዝ እንጂ ቁማር፣ የፖለቲካ ቁማር ሲቆምርበት የነበረ ነው። ልንገራችሁ፣ እያንዳንዱ ካድሬ ከርሳም ከርስ ሆዳደር ስለነበር ራሳቸው አርክሰው ማንም መጥቶ እንዲያረክሳት አደረጉ። ይህ ግልጹ መቀበል አለባቸው። ኦርቶዶክስ እምነት አራምዳለሁ የምትል ቄስ ራሱ ቆሻሻ ስርዓት ሲያራምድብን የነበረ ለ27 ዓመት ሙሉ፣ እውነቴን ነው፣ ተላላኪ ሆኖ ራሳቸው ረክሰው ለአርካሾቹ አሳልፈው ሰጧት። ተመልከቱ፣ ዛሬ ያ ጥግ ላይ አጮልቆ ሲያይ የነበረ የነ ጀዋር group ገብቶ ምን እንደሚያደርግ። ምክንያቱም ሆዳምና ከርሳ ባለቤቱን ካልናቁ አጥሩን አይነቀንቁ የሚባል አባባል አለ። ለ27 ዓመት ሙሉ ሲከታተሏቸው ቄስ የተባለው ሻምበል፣ መቶ አለቃ፣ አስር አለቃ፣ ኮማንደር ምናምን ሲፈልጉ ልብሳቸውን ቀይረው መስቀል ይሰጣቸዋል። መጽሐፍ ቅዱስ በተለያየ ዓለም ወይም አገር ውስጥ የፈለጉትን ጽላት ሲሸጡ ሲያፈርሱ ምን ሲሉ አንድም እውነተኛ ቄስ ሳይከራከር አብሮ በገንዘብ ሲደራደር የነበረ ነው። አይ እውነቱ መነጋገር አለብን። እነሱ ናቸው ዛሬ አሳልፈው እንደዚህ በአንድ ጊዜ አረካክሰውት ቁጭ ያሉ የእምነቱን ደረጃ የእምነቱን ጉዳይ በቃ። ስለዚህ አንተ ታጥቀ መጠበቅ ውስኖች ናቸው እንደዚህ እያደረጉ ያሉ። በእምነት የመጣልህ ጠቅላላ የእስልምና እምነት ተከታይ የኦርቶዶክስን እያልኩ አይደለም። በጣት የሚቆጠሩ ሰዎች ተደራጅተው በምን እንደሚያመልኩ የማይታወቁ ሰዎች ነው ይህን እርምጃ የሚያራምዱት ያለ የፖለቲካ ቆሻሻቸውን ለማራገፍ የሚጠቀሙበት ነው። ይህን ተዘጋጅተሃል። ኦርቶዶክስ መዝሙር ስትሰማለህ፣ share ስታደርግ ትቆያለህ። ትግሉ ላይ ግን ዜሮ ነህ። ምንም ትግሉ ላይ ዜሮ፣ እያንዳንድ የለህም። በፖለቲካው እንዳትገባ ሩጠህ ሄደህ መጠጊያ በሃይማኖት ውስጥ ትደበቃለህ። በሃይማኖቱ ሲመጣ ደግሞ የት ትሄዳለህ? ወደ ፖለቲካው አትመጣም። ይህን የሚያደርገው አማራው ምንም አይነት አቋም የሌለው ብቸኛው አማራው፣ የሌላው ማህበረሰብ አይደለም። በእስልምናውም በክርስትናውም ብትሄዱት ብታዩት አቋም የሌለው፣ በአማራነቱ መቆም የማይችል፣ በትንሹ የሆነ አንድ ሰው መጥቶ ሊከፋፍለው የሚችል የኛው ነው። ሌሎችን እዩ ተመልከቷቸው። ማየት ቢያንስ መስራት ወይም መፍጠር ባትችል መኮረጅ ትችላለህ። እንዴት ሆነው እየሰሩ እንዳለ ጀዋር ይዞት የሚሄደውን ነገር ተመልከቱ። የኦርቶዶክስ መሪ የተባለውን ፈብርኮ ዝም ብሎ እዚህ ግባ የማይባሉ ሰዎችን በእስልምናውም ፖለቲካ ሲረግጥ ሲያጨርቅ የሚውል ለምንም ለኢትዮጵያ የማይጠቅም ሰው አምጥቶ አሰልፎ ይዟቸዋል። ግን እነማን እነማን ያወራሉ ስትል እነ መረራ ጉዲና፣ እነ በቀለ ገርባ፣ እነ ሕዝቅኤል፣ እነ ሁሉም በዛ ውስጥ ያሉት ተመልከቱ። ጸረ ኢትዮጵያ እናፈርሳለን የሚሉ ሰዎች ማለት ነው። ሁሉም እነሱ ለራሳቸው የፖለቲካ አጀንዳ ሲሆን ተመልከቷቸው፣ ሁሉም አንድ ላይ ነው የሚሰበሰቡት። አንድ ላይ ሆነው የኦርቶዶክስን በዚህ ምታ ይላል፣ የእስልምናውን በዚህ፣ የፈለገውን በዚህ እንደዚህ ነው የሚሉት፣ ግን አንድ ላይ ናቸው። አማራ ግን ሲመጣ አንዱ መጥቶ ለፖለቲካ ቁማር መጫወቻ ዝም ብሎ ሲጫወትበት የሆነ ነገር ጠብ ሲያደርግለት ያንን ደግፎ አርቲስቶች በሉ ምን አርቲስት ሰው እኮ ነው ጎበዝ። ታዋቂዎች እኮ ሰዎች ናቸው እኮ። የት የት ሊደርሱ ነው? ተቀርቅረው ተደብቀው ነው ዝም ያሉት። ሲያራግቡ አናቃቸውም ወይ? ለህወሓት ጭራቸውን ቆልፈው ሲያራግቡ አልነበሩም ወይ? እያንዳንዱ አርቲስት እያንዳንዱ ዘፋኝ ነው የሚል ማስታወቂያ የሚሰሩ ሰዎች ሲያራግቡ ምን ሲያደርጉ ነበር? የቁንጫ እንዳይና እናውቃለን እስከ ማለት ድረስ ደርሰዋል ነበር እንዴ በህወሓት ጊዜ? አሁን የት ነው የገቡት? አሁን እንደዚህ ርክስክስ ብሎ ስርዓት አልበኝነት በዝቶ ውጥንቅጡ በወጣ ጊዜ የት ነው የሚደበቀው እያንዳንዱ ሰው? ይህ የማንነት ጉዳይ እኮ ነው። አይቶ እንዳላየ እያለፈ እያለፈ ያኔ እንደምታውቁት በጀሞ በኩል አዲስ አበባ ገብቶ ያ ሁሉ ነገር ሲሆን ማስቆምና ሆ ብሎ ወጥቶ ያለማቋረጥ ስራ መሰራት የነበረበት ያኔ ነው።
ስርዓት አልበኝነት እንደፈለገው ሲነግስ ጸጥ ብሎ አይቶ አይቶ ነው ህዝቡ ዛሬ ለዚህ ደረጃ የበቃው። ይህ ምንድን ነው? ማስመሰል። እኔ አታስመስሉ እያልኩ ሁልጊዜ ስናገር የነበረው ለዚህ ነው። አታስመስሉ። ማስመሰል ከትንሹም ሆነ ከትልቁም ይጎዳል፣ ራሳችንን ያሳጣናል ስል ነበር። እያስመሰለ ሁሉም ተደብቆ የነበረ ህዝብ ይኸው ዛሬ ላይ መጥቶ ደረሰለት፣ በእያንዳንዱ ቤት ውስጥ ማለት ነው። የአስክሬን የቀብር ጊዜ ምናምን በቃ ሳይበሩ ይጨናነቃል። ትግል ላይ ግን የለም ሰው። አስክሬን ለመፖሰት ቅድሚያ፣ ሻማ ለመለኮስ ምናምን ጊዜ ይጨናነቃል። ከዛ ውጭ ግን ሀሳብን እየተቀያየረ ሳይበሩ ላይ ማለት መሬት ላይ ደግሞ እየተገናኘ የትግሉን አቅጣጫ በመቀየር አንድነታችን ይሻላል፣ አንድ ላይ ሆነን ይህን ትግል ይህን ጠላት ማክሸፍ አለብን የሚል አማራ የለም። የመከፋፈሉን አጀንዳ እንዲያውም እያሰፋ የሚሄድ አማራ ነው ያለው። ይሄ ደግሞ እንደነገርኳችሁ ዛሬ አንዳንድ አማሮች ጸረ አብን ነህ ምናምን የሚሉት እኔ ጸረ አብን አይደለሁም። ምንም እኔ ያቋቋም ማና እናንተ እንደዛ የምትለኝ ያ እኔ የራሴ ያቋቋምኩት ድርጅት እኔ አማራ ነኝ። አብን ማለት አማራ ነኝ የኔ ነው። ለምንድነው ጸረ መሆን? ጸረ የሚሆነው ከሆነም አብን ነው ራሱ ማለት ነው። እነዛን አይነት በቀበሌ ወርዶ የሚከፋፍሉትን ሰዎች ስለያዘ እኔ ተናግሬያለሁ። እነዛን ግለሰብ ነው የተናገርኩት። አማራ ምንም ነገር እኮ አታውቁም። እኔ ባለፈውም ተናግሬዋለሁ። ብናቅ ኑሮ ፖለቲካ ምን ማለት ነው የሚለውን ነገር ብናቅ የሰዎችን የግለሰቦችን እንቅስቃሴና የድርጅቱን ለያይተን ማወቅ አለብን። የህዝቡንም ለያይተን ሶስቱን በየቦታው መተርጎም ይቻላል። ሰደ የምታሳደው የሆነ ቦታ ላይ ብቻ ከሆነ ነው። እኔ የአንዱ እርኩስ አንዱ ቅዱስ የሚሆነው ነገር ካልቆመ አሁንም ትርጉም የለውም። ምንም ምንም ፋይዳ የለውም። መቼም ቢሆን አንስማማም፣ አንስተካከልም፣ አንድ ላይም ልንቆም አይችልም። ስለዚህ ግማሽ እኔ ነኝ ስትል የነበርክ ሁሉ ወጥተህ ዛሬና አመፅ አድርግ ብትል አመፅ የሚያደርግ የለም። አመፅ ሲደረግ የአማራው ኢኮኖሚ አማራው ምን ላይ ነው ያለ፣ እንዴት ነው የሚቋቋመው ይህንን ነገር እኮ ነው የሚባለው። ዝም ብለህ ጎትተህ አውጥተህ አይደለም ወይ መንገድ ዝጋ ወይ የቤት ቁጭ በል የምትለው። ምንድን ነው ያለ? በእያንዳንዱ ቤትስ ምን ላይ ያለ? ይህን ወርደህ አይተሃል ወይ? አላየህም። አሁን የምጠራው ያለ እያንዳንድ ድኩማን አይቻልም። ማን ማን እንደሆነ በቀበሌ ቀበሌ ውስጥ ታጥረ መከራ ስታይ የነበርክ ነህ። አንተን ማን ነው ጠሪ ያደረገ? አመፅ አንተን ጠሪ ያደረገ ማን ነው? አመፅ ሲደረግ መጀመሪያ ምን ምን ነገሮች ይሟላሉ? ኃላፊነቱንስ የሚወስደው ማን ነው? ዝም ብሎ ብድግ ብሎ ተነስቶ ዝም ብለህ የእንትን መሰለ እንደዚህ ሰፈር ውስጥ ያለ ህፃን ልጅ ጠርተህ እንትን ማድረግ መሰለ እንደ አመፅ ሲደረግ እኮ አንድ አማራን የመምራት ብቃት ያለው ሰው ነው። ትክክለኛ አማራን ስነ ልቦናውን አማራ በሚለው እያታገለ የቆየ ሰው ነው። መንደሩ ስትርመጠመጥ ገዳይን ደብቀህ ያልገደለ ሰው ገደለ ስትል የነበርክ ሰው ምንም አይነት ሞራል የለህም ወጥተህ አመፅ ለመጥራት። ይህ ነው እነ ላቀን አትደግፉ ስንል የነበረው ለዚህ ነው። እዛው አካባቢ ጥይት ሲያስተኩስ ሲያስገድል የሚውል ሰው ነው። የነዛ ደግሞ እርስ በርስ እኮ የሚጻረስ እንትን ነው ሀሳብ ነው ይዛችሁት የምትመጡ። በጣም እኮ የሚያሳዝን እኮ ነው። ራሳችሁ ይዛችሁት የምትመጡት መጀመሪያ ላይ እኛ የተናገርነውን በዚህ መስመር ይሻላል ምንታግ በዚህ ይሻላል ስትባሉ ያልተቀበላችሁትን ስታፈርሱት ቆይታችሁ ተመልሳችሁ እዛ ጋር ስትገቡ እናገኛችኋል። የሚቀጥለው ላይ ደግሞ ታፈርሱታላችሁ። ይሄ ደግሞ ትግል አይደለም። አማራን የባሰ ከአሁን ካለበት ኢኮኖሚ ወይም የማንነት ቀውስ የባሰ የባሰ negative ውስጥ አዘቅት ውስጥ ለመክተት ካልሆነ በስተቀር ውጤታማ አይሆንም። እኛ አመፅ ስናደርግ ውጤታማ የምንሆንበትን መንገድ አይተን ነው። ዝም ብሎ ውጤታማ ካልሆነ ሰላማዊ ሰልፍ ለምሳሌ ስንወጣ መዓት ሰው የሚገደል ከሆነ አያዋጣንም። አመፅ ሲደረግ ደግሞ ነግሬያቸዋለሁ፣ ብዙ ነገሮች የሚሟሉ ነገሮች አሉ። አማራው በስነ ልቦና አንድ አማራ መሆን አመፅ ሲደረግስ መጀመሪያ ተሟልቶ በቤቱ ከሆነ በቤቱ ሲቀመጥ ምን ምን ማድረግ አለበት? ዝም ብሎ ተመሬት ተነስተ በስሜት ሶስት ሰው አንድ ሰው ሶስት ቦታ እየሰራ ይህ ትርጉም እኮ የለውም። እዚህ አብን ነኝ ይላል፣ እዚህ የላቀ ደጋፊ ይሆናል፣ እዚህ ጋር መስጠሪ፣ እዚህ ጋር ደግሞ እንደገና የገደሉትን ወንጀለኛ ለመደበቅ ሲሯሯጥ ይውላል። እንደዚህ አይነት ከንቱ የሆነ ሰው ማንም ለነገሩ አይሳካም። መሞከራችሁ እንጂ እናንተን ማንም የሚሰማ የለም የሚቀበልም የለም።
መጀመሪያ እናንተ አማራ ሁኑ እያልን ነው እያልኩ ነው። አማራ ከሆናችሁ አማራ ነኝ ስትሉ አብረን እንሰራለን። አማራውም አብሮ ይሆናል። ግን እናንተ አማራ አይደላችሁ። አሁን ዛሬ አመፅ የጠሩ ሰዎችን በሙሉ አይቻቸዋለሁ። አመፅ መደረግ አለበት፣ የተለያየ ነገር መደረግ አለበት እያሉ የሚቀበጣጥሩ ሰዎች በደንብ አይቻቸዋለሁ። እኔ በጣም ያሳዝነኛል። የታሰረ ሰው ልታስፈታ አሳሪውን ደግፍ ይልሃል። አመፅ ሲታመፅ ገብቶ የሚሰባብር ወይም የሚገለውን አካል እየደገፈ አመፅ አድርግ ይልሃል። እጅግ በጣም እርስ በራሱ የተጻረሰ ትግል ማለት ምን እንደሆነ የማያውቁ ታውረው ቁጭ ያሉ ሰዎች ናቸው። ግጥም አድርጎ ያሰረላቸውን ሰው እዚህ ጋር እየደገፉ እኔ እንትና ነኝ ይላሉ። ያሳሰረው ደግሞ ራሱ ነው። ስለዚህ ለምንድን ነው አንተ አማራ ከሆንክ አብረኸኝ ማትቆም ይልሃል ከጎን መጥቶ። ትግል ማለት ምን እንደሆነ ተንኮል፣ አንደኛ ወንጀለኛ ሰው ያን ወንጀል እደብቃለሁ ባለ ቁጥር እየተዘበራረቀ የሚሰራውን የማያውቀው ቅዠት ውስጥ ነው ያለው። ገና ወደ ማንነቱ አልተመለሰም። Normal ሰው አልሆነም። እጅግ በጣም ሰክሮ በቆሻሻ ስራው ሰክሮ እየዋኘ ነው ያለው። ምንም እነዚህ ሰዎች ከቀበሌ መንደር ሰፈር ውስጥ ያልወጡ ሰዎች ምንም በዚህ አይነት ትግል አንድ ነገር contribute ሊያደርጉ አይችሉም። አማራ እንዴት አያሳዝናችሁም ወይ ነው? አማራ ያሳዝነናል የምንል ከሆነ እየተደረገ ያለው ነገር እንዴት እንቋቋም የሚለው አይነት ነገር ከሆነ አንድ ላይ መቆም ነው። አንድ ላይ ሲባል እኔ ይህችን አማርኛዋን ብቻ አይደለም የምፈልጋት። ዝም ብሎ አንድ ላይ አንድ አማራ ምናምን የምትባለው በጣም እቺ ጭንብላችሁ በጣም በጣም ላለፉት ሰርታችሁባታል። ከዚህ በኋላ ግን ስለማይሆን አሁን ጋሻው ላይ እየተዘመተ ያለው ተመልከቱ። ገብታችሁ አንድ ነገር እስኪ ንገረኝ፣ እዚህ ጋር የተደረሰው አሁን ጋሻው የሚወቀስበት ነገር እስኪ አስረዳኝ ብትለው አንተ ተሎ ጎጥ ምናምን ውስጥ ነው የሚልህ እንጂ ስለ ፖለቲካው ትንታኔ ወይም የጋሻው የስራ ኃላፊነት፣ ጋሻው ማለት ማንን ወክሎ ወይስ ምን የሚያደርግ ሰው ነው? ጋሻው የጻፈው እስከ ምን angle ተነስቶ ነው? አሁን ጋሻው የጻፈው አማርኛ ሁላችን አማርኛ እንናገራለን። ተመልከቱ። ጋሻው የጻፈው አማርኛ ግንቦት ኢዜማን ደግፉ የሚል ነው ይላሉ አይልም። እነሱ ሲጽፉ ግን ሲተቹ ተመልከቱ። ኢዜማን ደግፉ፣ የኢዜማ የማን ነው ደግሞ የፕሮፌሰር ወልደ ማርያም የእሱ ጋር አብሮ የነበረ ሰው ኢዜማ ደጋፊ ተላላኪ የባዲን ይላቸዋል። አማርኛ ሁላችንም አማርኛ ተናጋሪ ነን። ሁላችንም የአማርኛ ፊደል ጸሐፊዎች ነን። ትርጉም ላይ ግን ሰማይና መሬት። አንድ እኔ ባለፈው ተናግሬያለሁ። አንድ ድርጅት ውስጥ የሚሰራ ሰው አማራ ክልል አማራን ብቻ ሊመራ ነው እንዴ? ኢትዮጵያን አስተዳድራለሁ፣ እኛ የተሻለ ነን፣ ከትህነግ በሉት ከኦነግ ከአብይ ከማንም አብን የተሻለ ነው ብሎ የሚቀርብ ድርጅት ነው። የጋሻው የስራ ድርሻው ደግሞ ምንድን ነው? ይህንን ብቃት አለኝ ለወደፊት ሀገር እመራለሁ የሚል ሰው ወንበር ስበር የሚል ይደግፋል። ጀዋርን እየተቃወማችሁ እስክንድር ነጋ፣ እኔ እስክንድር ነጋን እስካሁን ድረስ ስትፖስቱት የነበራችሁ ሳታውቁ ነው ማለት ነው። እኔ በጣም ይገርመኛል። ስትፖስቱ የነበራችሁ አሁን የጋሻውን ታብጠለጥላላችሁ። እኔ ይህን አይነት ነገር ሳናሻሽል እንኳን የትግል ቴክኒኩን እንዴት ተጠቅመን ትግል ውስጥ እንዴት ነው ይህን ለ40 ለ30 ዓመት ሙሉ በተንኮልና በዘረኝነት በውሸት ትርክት ተበክሎ የመጣን ጠላት ማሸነፍ የሚቻለው ወይም ደግሞ መጥፎን ideology መቀየር የምንችለው ከዚህ አይነት አማርኛ እንደዚህ በግልጽ የተጻፈ አማርኛን በስርዓቱ ተርጉሞ ለአማራ ትግል ይጠቅማል ብሎ ማለፍ የማይቻልበት ደረጃ ነው። ሳምንት ሙሉ አንድ ሰው ማሳደድ ምንድን ነው? ይሄ የአብን አመራር የአማራ ብሔርተኝነት አንቀሳ ምን ማለት ነው? ያው እኔ አሁን እየደገፍኩ አይደለም። እኔ እንደ አማራነታችን እንደ ሰውነታችን ሰው ሆነን እንደማሰብ አማራን እንዴት እንታደገው በሚለው ጉዳይ ነው የምናገር ያለሁት። ይህን አይነት ዶርማ ይህን አይነት ቆሻሻ የሆነ አስተሳሰብ ይዘን ፖለቲካውን ካላወቅን ወይ ሰዎችን መከተል ነው። ዝም ብለን አንድ ሰው ጠላው ብዬ አይደለም X ማድረገው። ያ ሰው ምንድን ነው የተናገረው? ምን አስቦ ነው? ለምንስ ፈልጎ ነው? ይህን እኮ ነው ማለት ያለብን። አማራ ምሁር ነው፣ ሁሉን አቃፊ ነው፣ ሳይማር የተማረ የምንለው እኮ ጠረጴዛ እየሰበረ የሰው ልጅ እየገደለ አይደለም፣ እየደበደበ አይደለም። ይህን እኮ ነው ስናወግዝ የነበረው። ታዲያ ሰዎቹ የሚሉት ደግሞ እኔ በራሴ ማንነት አይደለም ከአማራ ሁኜ በአማራ መሬት ላይ በኢትዮጵያ በሙሉ እንኳን በአስተሳሰብ ከማንም የተሻልኩ ስለመሆን በራሴ ይዤው በመጣሁት ሀሳብ አሸንፌ አገር እመራለሁ እንጂ ሰው ገለልኝ፣ ሰው አስረህ ወንበሩን ሰብረህ አይደለም ነው ያለው የጋሻው ጽሁፍ። በቃ ገና ስልጣን ሳይዝ አብንን እናንተ ሰው ደብድብ የሚል ይደግፍ የምትሉ ከሆነ ስልጣን ሲይዝ ለስልጣንም አይበቃም። በነገራችን ላይ dictator የሆነ ነገር ላይ እንዴት ነው ወደ ላይ የሚመጣው? ዲክታተርነትን ለምን አልደግፈም ብላችሁ እኮ ነው። በቃ ይህ ነው እሱ። አልገባችሁም እንጂ እንዲያውም በጣም በጣም የሚገርም ምክር ነው የመከረን። አማራ በመሰባበር ሰው በመደብደብ እማያምን ነው፣ ፍቅር ነው፣ አስተዋይ ነው፣ አርቆ አሳቢ ነው፣ የተማረ ነው ማለት እኮ ወንበር ስበር አይደለም። ሰውን ደብድበህ አባረህ እኔ ብቻዬን ልወዳደር አይደለም። ከአንድ ክፍል አንድ ሰው ብቻ ከተማረ የአንደኛ የሚወጣው ማን ነው? ማንም ሰው የለም፣ ራሱ ነው ራሱ። በቃ እንደዚህ አይነት ነው የምትፈልጉት እናንተ። እንደዚህ በእንደዚህ አይነት መንገድ ካልሄደ ጋሻው የእንትን ነው፣ ጋሻው ምናምን፣ ጋሻው ምናምን፣ ስንት ስራ እያለልህ፣ ስንት ማአት የምትሰራው ስራ እያለልህ እዚሁ ተጠምደ መከራ፣ አቅም የለም፣ ብቃቱ የለም እነዛኞች ጋር ገብቶ ለመታገል። ትልቁ ችግር ይህ ነው። ይህ ነው ትልቁ ችግር። ከአማራ እንትን ውረድ ምናምን ትላለህ። አናቲ ውረድ ይዘቅዘቅ እንጂ የትኛውን እንትና የምትሰራ ነው? ከላቀ ጋር አብን ነኝ እያለ ከላቀ ጋር የሚሰራውን ይዘህ ለመሄድ ነው። አብን ውስጥ ነው ያለሁት እያለ ብአዴን ጋር እየሰራ ወንድሙን ለምን እንደሚያስገድለው እንደዛ አይነት እንዲሰራ ነው የምትፈልገው? መድረክ ቅራቅንቦ ሁሉ እናንተ አሁን ይህ ነው አማራ ነፃነቱ የሚያውጀው። ደረቅ የሆነ በአቋሙ ቀጥ ብሎ የቆመ፣ በቃ ለማንም ሳይሆን አማራም መጥፎ ስራ ከሰራ አማራ ጥሩ አይደለም፣ ጉራጌው መጥፎ ከሆነ ጉራጌው ጥሩ አይደለም፣ ጥሩ ከሰራ ደግሞ ወላይታው ጥሩ ነው የሚል ሰው አትወዱም እናንተ። በቃ አስመስሎ እዚህ ጋር አብን ነኝ እያለ ሌላ ቦታ ግን ወንጀል የሚሰራ ነው የምትደግፉት። የምትሉት ለዛ ነው። በቃ ይህ ነው የአማራ ትግል። አሁንም አንድ እርምጃ አልሄድ ያልነው ለዚህ ነው። አስተውሉ። አማራ ለመዳን ከፈለገ አስተውሉ። የሚጻፈውን መጀመሪያ አማርኛችን ወይም ወንድሞቻችን እህቶቻችን ወጥተው ሲናገሩ ምን ለማለት ፈልገው ነው የሚለውን አዳምጧቸው። ፎቶ ከመዘቅዘቅ፣ X ከማድረግ፣ ምን ከማድረግ በፊት። ይህ አጉል ጥላቻ እኮ የትም አያደርሰንም። አንድ ላይ ሆነን ተነጋግረን አማራን ነፃ ማውጣት ነው። ራሳችንን፣ አማራ ማለት ራሳችንን። ምንም አንዱ ወደዚህ ወደዛ ብንሄድ ትርጉም የሌለው ነገር ነው። ውሸታም ሆነን በሄድነ ቁጥር ጥፋት እየሰራን ነው። ወንጀለኛን እያበረታታን ነው። በዚህ ጋር እኮ ነኝ ሲል የነበረ ሰው ዛሬ አመፅ ጥሩ ሲል እኔ እንዴት ነው ሰው እሱን አምኖ አመፅ የሚጠራው? መጀመሪያ አንድ ንጹህ አንድ አማራ መሆን ያስፈልጋል። ሁሉም አስመስሎ ተሸብልሎ እየሄደ ነው ያለ። ከንፈር መጣጭ፣ ሰው ከሞተ ምን ካለ በኋላ ከንፈር መምጠጥ፣ ወከባ ማድረግ፣ ይህ ምንም ለአማራ ትግል አይጠቅምም። ምንም እኔ እየነገርኳቸው ምንም ጎጥ ውስጥ ገብተህ ብትሰቃይ ምን ብትል የራስህ ጉዳይ ነው። ነፃ አትወጣም። ራሱ ያሰረህን ገዳዩን ምን ያለውን ቁጭ አድርገህ እኔ ነኝ እያልክ ደረት ላይ አድርገህ እየለጠፍክ እየወጣህ ምንም ምንም ነገር የምታመጣው ነገር አይኖርም። ምንም። እኔ እኮ የአማራ ትግል የተውኩት ገዳይን እና ንጹሕን ሰው አንድ ላይ ሆኖ የግድ እነዚህ አንድ ናቸው ብሎ ሰው አፍጦ ሲመጣ ነው የተውኩት። እኔ የአማራ ትግል ዝም ብሎ በመሰለው እንደሚነጉድ የተረዳሁት እኮ በዚህ ነው። እኔ ገዳይን ሰው አይምሮ ያለኝ ጤነኛ አስተዋይ ሰው normal ሰው ሁኜ ገዳይን ሰውና normal ምንም ያላደረገን ሰው አንድ ላይ አድርጌ የአንድ መስሪያ ቤት ሰራተኛ፣ ስለዚህ አንዱ ሁለቱም አብሮ መጥፋት አለባቸው አላለም። በፍጹም። እቺ የወንጀለኞች የወንጀለኛ ደጋፊዎች ሀሳብና የሚያንጸባርቋት ስለሆነች እኛ መታገል ካለብን ለያይተን መታገል መቻል አለብን። አለዚያ ግን ምንም አንድ አንድ ያልሆነውን ነገር ዝም ብለን ሲጨንቀን እንደው ጭንቀት በጭንቀት በሆነ ሰዓት ላይ ና አብረኸኝ ቁም ና ምናምን ብትል ትርጉም የሌለው ነገር ነው የሚሆነው። አማራው ብዙ ነገር ብዙ ብዙ ነገር ይዘበራርቃል እንጂ ዋናው ምንጩ የት ጋር እንደሆነ ምን ሁላችንም ግልጽ ነው፣ እናውቀዋለን። ሁላችንም ያን ሰብሮ ለመግባት፣ ያን ብትንትኑን ለማውጣት፣ አንድ ላይ ላለመቆም የሚደረግ በራሱ ጊዜ ነው አማራው ማት እያዘዘ ያለው። በራሱ ላይ ጭንቅላቱ ላይ አምጥተው ጠምጥመው ጠላቶቹን ቁጭ አድርገውለት እነዛን አፍኖ ይዞ እዚህ ጋር ሌላ 99 ጊዜ ቢቀባጥር ትርጉም የለውም ምንም። አንድና አንድ ነው ትልቁ ችግር ያለው። አማራ ነፃ የሚወጣ እዛ ያለው አማራን አንድ እንዳይሆን አይተነዋል። በሰላማዊ ሰልፉ ጊዜ ምን ሲያደርጉ እንደነበር፣ ማንን ከማን ለማጋጨት ምን ለመስራት ከስንት 200 300 ኪሎ ሜትር እየሄዱ ምን ለማድረግ እንደሞከሩ አየን። በቃ ከዚህ በላይ ጠላት አለ እንዴ? ከዚህ በላይ ጠላት አለ ወይ? አማራ መጀመሪያ እነዛን ሰዎች ነው መታገል ያለበት። በቃ እኔ ሌላ ምሁር ነኝ ብሎ ሂዶ ዝም ብሎ አብይ ውስጥ የሚፈተፍት፣ ትንግ ውስጥ ገብቶ የሚፈተፍት ጀዋር ብትል አቅም የለም። እዛው መጀመሪያ በር ላይ ልትወጣ ስትል ጠፍሮ የያዘህ አለ። አሁን ያልተረዳዳ ነውና ያልተግባባ ነው ይህ ነው። ጠፍሮ ይዞ ግን እያስደበደበና እያስጨረሰ ያለው እዛው በር ፊት ለፊት ብአዴን ነው። በቃ እችን ካልታገልክ እኔ ያው ማስተላልፍላቸው በደንብ የሚገባቸው ሰዎች ይገባቸዋል። የገባሁትም ለእነሱ ነው። አመፅ እያለ ሲጠራ የነበረ ድንዙዝ የላቀ ተላላኪ በሙሉ እነሱ እንዳይነኩ ወጥሮ እየሰራ እነሱ ከስራ እንዳይለቁ ተመልከቱ። እነሱ እንደፈለገው እስኪሆኑ ድረስ 24 ሰዓት ሲሰራ ቆይቶ እዚህ ጋር ሲጨንቀው መጥቶ እንደገና አመፅ እናድርግ ምን እናድርግ፣ ሞኝ የለም የዋህ የለም፣ ምንም ነገር አይሆንም። ይሄ ለአማራ ስለማይጠቅም ለእኛም ስለማይጠቅም ጠቅላላ ለአማራው የማይጠቅም ነገር ላይ መሳተፉ ኪሳራ። ሁልጊዜ እኛ ትርፉን ነው የምንፈልገው፣ ውጤቱን ነው የምንፈልገው። ውጤት የሌለው ትግል ትርጉም የለውም ምንም። ካለፈው ተምሮ እንኳን አንድ ላይ ቆሞ በጣም እኮ የሚያሳዝን እኮ ነው። ያን ያህል double double ጥፋት እየሰሩ ከዛ እንኳን ወጥተን አሁን ያለውን አማራ እስኪ እንርዳው እንታገል የማለት ሞራል እንኳን የሌላቸው ሰዎች እኛ የምንገናኘው ሰላማዊ ሰልፍ ይህ ውካታ ውካታ ላይ ብቻ ነው። በቃ እነዚህ ሰዎች እኮ ይህን ነው የሚፈልጉት። በቃ የሰው ደም ሲፈስ በቃ ቴክኒክ ያልተሞላበት ትግል ዝም ብሎ በቃ አሁን ሲንጫጩ ነበር። አምስት ስድስቱ ማን እንደሆኑ በደንብ ያውቃቸዋል። በደንብ ሲጠሩ የነበሩ ሰዎች ኃይለኛ ኃይለኛ አሳምነው አስክሬን ላይ ቆሙ ብለው ሰዎችን ገዳይ ናቸው እያሉ ሲፖስቱ የነበሩ ሰዎች ናቸው። በዚህ ደረጃ ላይ ያለው ሰው ደግሞ የፖለቲካው ብቃት የለውም። አማራን እናድናለን፣ ለአማራ እንታገላለን፣ አማራውን እንደ አማራነት እናቆመዋለን የሚል አይነት ሰው በዚህ መንገድ አይደለም የሄደው። ሁልጊዜም አማራ ሆኖ ነው የሚገኘው። ሁልጊዜ ለአማራ ለመስራት ዝግጁ ሆኖ ነው የሚገኘው። አራት አምስት ቦታ ላይ አይሰራም አማራን ለማስበላት። ይህን ስል ያ ጸረ አብን ነህ ምናምን አይደለም። ጸረ አብን ሌላም ማለት ሌላም አልቃይዳ ነህ በለኝ። የዚህ በኋላ የማይሆን ውስጥ ገብቶ ከሰኔ 15ቱ ያልተማረ ደደብ ህዝብ ማንንም ምን ያልከተል እያየኋቸው እኮ ነው። ላቀ እዚህ ጋር እንዳይሄድ በደንብ ሲደግፉ የነበሩ ሰዎች አመፅ ሲጠሩ እያየን ስለሆነ ነው። በሙሉ የላቀ አክቲቪስቶች ናቸው የጠሩት ዛሬ። ምንም አሸናፊ አካሉ ማን እንደሆነ ተመልከቱ። የሸበሉ ማን እንደሆነ አይተነዋል። አዲሱ ጌታን እነኚህ ሰዎች ናቸው። ከነሱ በታች ያሉትም አሉ። እኔ ስም አልጠራም እንጂ በደንብ በቃ በደንብ ተነቃቅተናል። ባለፈው ተው ስንል በፍጹም መላኩ አለበል እዛ ጋር መነቀል አለበት እያለ ለሳምንት ሙሉ ሁሉም አንዴ ፋርጣ ይላሉ፣ አንዴ ምን ሲሉ የነበሩ ሰዎች ተመልከቱ። ዛሬ አመፅ መደረግ አለበት ብሎ ጥሪ የሚያደርጉ ማለት ነው። ሲፈልጉ ደግሞ እዚህ ጋር ደግሞ የኢሃን ድርጅት ውስጥ አለንበት፣ አብን ውስጥ አለንበት ይላሉ። ደግሞ ይመጡ ነው።
አያችሁ፣ እንደዚህ አይነት ከንቱ የሆነ ሰው አይደለም አማራው የሚመራው። አማራ መነገጃ አይደለም፣ መሸቀጫ አይደለም፣ ወይም መደበሪያ አይደለም። ሲፈልግ አንድ ሰው መጥቶ ይታገላል፣ ሲፈልግ ደግሞ ጥለው የምትሄደው አይደለም። ማንነት ማንነት ነው። በእኔ እምነት መታገል ካለብን እስከ መጨረሻው የጀመርነው ትግል የራሳችን ማንነታችን ነው። በቃ ሌላ የለም። ወልቃይት፣ ጠለምት፣ ራያ፣ መተከል ሲባል ምን ማለት ነው? እነኚህን ለእነኚህ ትግል የመጀመሪያው ጥይት የጮሁ ለእነኚህ ጉዳይ ነው። በእነኚህ ጉዳይ ላይ ነው አንደራደርም ብለን የጀመርነው። ዛሬ ላይ ግን አባይ ወልዱ ከኛ በልጦ አባይ ወልዱ አምጥቶ ቤታችሁ ውስጥ ነው ማድረገው ትግሉን ብሎ እዛ ውስጥ ሲያደርግ ተመልክቶ የራሱን ሰዎች አስተካክሎ የራሱን ሰዎች አስቀምጦ ነው። እነማን ናቸው ካላችሁ እዛው የአማራ ልጆች ማለት ነው። ይኸው ዛሬ እንደምታዩት እያሽከረከረ ያለ። ስለዚህ ወገኖች አማራ ማንም ሰው እየተነሳ እውነቴን ነው የምላችሁ ዶክተር አብይ ስለ ጅዋር ስለ ፌዴራል ብናወራ ትርጉም የለው። መዓት ማወራው ነገር ነበረኝ እዛ ጋር ሂጅ ገብቼ ማለት ነው፣ ትርጉም ስለሌለው። ሰማይን ቁመህ በእጅ ትነካዋለህ? አትነካውም፣ አትነኪውም። የእኛ ትግል እንደዛ ነው የሆነብን። እንደዛ ሰማዩ እንዳንነካ ያደረገን ብአዴን ጠፍሮ ስለያዘን ነው። ፌዴራል ውስጥ ገብቶ ለመታገል ለማንኮታኮት ብቃት እንዳይኖረን የሚያደርገው እዚህ ጋር ሸብቦ ተመልከቱ። በራሳችን ሰዎች የራሳችን ሰዎች እየነጠቀ ማለት ነው። የሚገርም እኮ ደናቁርት እኮ ነው። አማራዬ አማራዬ ይላል እኮ በገንዘብ እየተገዛዛ አንዱ ቤት ሲሰጠው፣ አንዱ መሳሪያ፣ አንዱ ገንዘብ ሲሰጠው፣ አንዱ የትምህርት ነጻ እድል ሲሰጠው እኮ አማራን እኮ በዛ ሸቅጦበታል እኮ። አልነገደበትም ወይ? አልተነገደበትም? አማራ በቅራቅንቦ በፈራሽ ቤት አልተቀየረም ወይ? አማራ አማራ ብሎ ለሚጽፉ ደናቁርት ሆዳሞች ነው የምናገረው። በቤት በሚፈርስ ፈራሽ በሆነ ቤት አልቀየርከውም ማንነትህ። አንተ አማራ ሳይኖር ተምረህ scholarship የቀየርከው በ scholarship አንተ ተምረህ ነገ የቱ ጋር ቁመህ ነው የምትሰራው? የቱ ቦታ ላይ ባርነትን አረጋግጠሃል እኮ። አያችሁ፣ ወደ አካባቢ መሰረታዊ ልማት ብትሄዱ ባለፈው ብዙ ጊዜ ተናግሬያለሁ። ይሄ ምንም ነገር ሌላ ቦታ አማራ መሄድ አይገባውም። የነላቀ group ብአዴን ካልፈረሰ ዋጋ የለም፣ ትርጉም የለንም። ይህ ነው። ብአዴን ለመታገል ደግሞ እንታገል ይሏቸዋል። ይገርማል። ብአዴን መፍረስ አለበት፣ ብአዴን እንደ ብአዴንነቱ ነው ይላችሁና በውስጥ ግን እነዚህ ይህ ዝም ብሎ መንጋውን አይደለም ብለው አሉ ማቃቸው ትላልቆች የተባሉት ሂደው እዛ ውስጥ እንዳይፈርስ አበክረው ይሰራሉ። የሚገርማቸው ነገር አብረው ማለት ነው። አሁን ዛሬ አመፅ አመፅ ምናምን ሲል ሰው እየተቀበለ ያራግባል። ይኸው ግን ሰዎቹ እነማን ናቸው? ምንድን ነው የሚሰሩት? ምንድን ነው እነማን ጋር ናቸው ሲባል አበረን ያልጠራ እኮ ነው። አበረና እንደ አቅን ሳይጠራ እነማንን ነው የስራ ቦታቸውን አድራሻቸውን ሁሉ እየተነገረ ሲጻፍ ነበር። አላየንም እንዴ? እንደዚህ አይነት ሰው እኮ ነው ብቃት አለ ብሎ ስለ አመፅ ጠሪ የሆነው። ወገኖች ይህ ቀልድ አይደለም። ይህ በማንነት ላይ የምንቀልድበት አይደለም። በእኛ በራሳችን ላይ መቀለዱ ቢቆም ይሻላል ባይ ነኝ እኔ። አሁን ላይ ይኸው ስለ አዲስ አበባ ወንድሞቻችን የሞቱት ነፍስ ይማርና አይታችኋቸዋል። እኔ ምንም እየተናገር ያለው ባለፈው ይህ bring back ምናምን ተውት፣ በቃ ተበልተናል፣ ተሸውደናል አላልኩም? ይህ ሟርተኛ ምናምን ሲል ነበር አማራ። እኔ እኮ በጣም ይገርመኛል። እውነቱ ሲነገረው ስድብ፣ ያን ሰምቶ እንኳን ባያምን ራሱ ወርዶ መሬት ላይ ለማረጋገጥ መሞከር ነው ያለበት። ተሸውደናል፣ በደንብ አድርገው እና አብይ ሸውደውናል፣ አስክሬን እንኳን ሰው ሳይ መቅበር ጀምረዋል ስትለው አሁን የሚባና አማራ የለም የለም። ይኸው ሌሊት ላይ ሆን ብሎ ነው። ምን ከሰማይ የመጣ ነው እንዴ? ሌሊት እኮ ነው ያሰማሯቸው። ሳይታዘዝ ከንቲባው ሳያቅ ምን ሳያቅ ምናምን ይመስልሃል እንዴ ገብቶ እዛ ሰው የሚገለው እንዴ?
ሁለት ሶስት ጊዜ ግድያ እኮ ነው ጎበዝ። ንቀታቸውን ተመልከቱ። ሲንቁ ታከለ ኡማ በቃ ሂዶ አቅፎ ምናምን እንደዚህ ማድረግ እሱ ይሄ ጀዝባ ትላንት ሰለጠነ። በቃ ተመልከቱ። እንዲህ የምትሆነው በራስ ጊዜ ነው አማራ፣ በራስ ጊዜ smart አለመሆን፣ በጣም ጠንካራ አንድ አማራ ብለህ ትክክለኛ መስመር ላይ ባለመገኘት ነው። በቃ ሰኔ 15 በደንብ የሰሩበት ይህ ነው። ስለዚህ ፋኖን የሚበትን ምን ሚልን እኔ ነኝ። አያሳፍርም ወይ ጎበዝ? በጣም እኮ ያሳፍራል ያልኩ። ይሄ group ፋኖን እየበተነ ፋኖ አንድ ላይ ሆኖ ፋኖ አንድ ተሰበሰበና አንድ ላይ ሆነ ማለት የአማራ ብሔርተኝነት ጠነከረ፣ ዳነ ማለት ነው። ይህ እንዳይሆን አበክሮ የሚሰራን ሰው እኮ ነው ነን እየተባለ ወጥቶ ዛሬ ደግሞ አመፅ ባለፈው ታዲያ አያዋጣም፣ ተው፣ እነዚህ ሰዎች አትደግፏቸው፣ እነኚህ ሰዎች የአማራው አንድ ላይ እንዳይቆም አበክረው እየሰሩ ነው። ተው፣ መሰረት ያለው ትግል እዚሁ ነው። ለምንድን ነው እኔ ሁልጊዜ እዛ ጋር ማለቀው? አማራው የሚድነው መጀመሪያ እዛ ጋር ስለሆነ ነው። አንድ ላይ የሚቆመው ወይም አንድ ላይ መሆን የሚችለው ያንን ነገር ሲያስተካክል ብቻ ነው። አሁን ዝም ብለን ይውላችሁ መንግስት አለ የለም የሚለውን ነገር ጀዋር፣ ዳውድ ኢብሳ፣ እነዚህ ትንግ ህወሓት እዛ ጋር አትሂድ አማራ። እዚህ በጣም ትልቅ ችግር ያለ በባህር ዳር ላይ ነው፣ ብአዴን ላይ በቃ ምንም ማንቁርትህን ተይዘሃል። እድሜ ለሆዳም ለእንክርዳድ ካድሪ እያየናቸው እኮ ነው አይደል እንዴ? ምንም ነገር የሌላቸው የነበሩ ሰዎች በቃ ሰሞኑን ስለላቀ ጻፍ ጻፍ ካደረጉ በቃ የፈለግከውን ሀገር እየጎበኘህ መጽሐፍ መፖሰት ምናምን ትችላለህ። እየጎበኘህ ጉብኝት ላይ በቃ finished። አያችሁ ጨዋታው አማራዬ ይለዋል። ታዲያ አማራዬ ምናምን ምናምን መነገጃ ማድረግ ይሄ አይደል እንዴ? ልክ አሳመነውን እንደዛ ሲያደርጉት የነበረ ሁሉም ሰው እኔ ያሳመነውን ስም ሲያደርግ ደስ ብሎ ነበር። በቃ ያሳመነውን ስም ካደረገ ምክንያቱም ያሳመነውን idea ሊይዝ ነው ወርዶ ሁሉም በአንድ አማራ ሊታገል ነው ብዬ ነበር፣ ግን አይደለም። ለዚህ ነው እኔ artificial አማራ ነው የምለው፣ የውሸት አማራነት ነው የተነገበው ምለው ለዚህ ነው። እኔ ያሳመነውን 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 ከዛ በኋላ ግን የሚሰሩት ለብቻ ብትንትን መነገጃ ማለት ይህ ነው። መቆመሪያ ማለት ይህ ነው። ሰውየው ሲከፋፍል ውሎ አንዱ ሰውዬ አንድ ሰው አለ ይከፋፍል ይከፋፍልና መጨረሻ ላይ የዘመኔ ጀግና፣ የዘመኔ ምናምን፣ የዘመኔ ንጉስ ምናምን ብሎ ይጽፋል። ደግሞ ትንሽ ልክ like ኡ share ኡ ቀነስ ካደረገ አምጥቶ ስንጣል ያደርጋል። አያችሁ፣ ጨዋታ መጫወቻ፣ መነገጃ፣ መቆመሪያ የሆኑ ለዚህ ነው። ይሄ ነው መቆመሪያ ይላል። ይሄ ነው። እኔ ያሳምነውን ስም ያላረገ ትክክለኛ ግን በአንድ አማራነት ወጥቶ የሚታገለው ያ ሰውዬ ነው። የእሱን ራዕይ የያዘው ማለት ነው። የእናምባቸውንም የናሳምነውን ትግል አሁን ላይ የቀሩትን ወደድክም ጠላህም አሁን የቀሩልህ በሙሉ ተጠሪነታቸው ለአዲሱ ቤተክርስቲያን ለሚያቃጥለው፣ መስጊድ ለሚያቃጥለው፣ አማራ መጥፋት አለበት ላለው ለነሱ ናቸው። ወደዳችሁም ጠላችሁ እኔ ነኝ እያልክ ምትወጣ ያለህ በሙሉ ተጠሪነታቸው ለተረኛው ቅምጡ ነው እያገለገሉ ያሉትን ነው። እኔ ምንም መቼም ቢሆን እዚህ አካባቢ አልሄድም። ሌላው ሰው ብሎ ብሎ ልክ ባለፈው ብዙ ነግሬያቸዋለሁ። ሰላማዊ ሰልፍ ሲደረግ ወንድሞች እህቶች ጀዋር እየተባለ ቃውጥ የሆነ ባለም አይደል እንዴ? ስህተት ነበር። ዶክተር አብይ መነጣጠር አለበት። ቪዲዮ ቁጭ ብሏል። ዶክተር አብይ እዚህ ጋር አብሮ ካልገባ ትርጉም የሌለው ትግል ነው። ተው ይህን እያልኩ ልክ እንደዚህ ባልኩኝ ባስ maybe 5 ቀን ቢሆን ኦስሎ ላይ ሽልማት ኖቤል ተሸላሚ የሆነ አብይ ሲባል ተገልብጦ ያ ዲያስፖራ በሙሉ አብይ ነው መጣ። እሺ ምንም ጨዋታ ምንም አይነት ትግሉ ከየት ወደ የት እንደሆነ የማያውቅ ህዝብ ነው ያለው። ምንም አሁንም ድረስ አያውቅም። ግለሰብን እያነሳ የምትሯሯጥ ከሆነ ትርጉም የለውም። ዋናው ስርዓቱ መዋቅሩ ምን አይነት ስርዓት ነው ካልነ አማራ ነፃ የሚወጣው ስርዓተ መዋቅሩ ማወቅ በቃ ስርዓተ መዋቅሩ ወንድምን በወንድም እያስገደለ በአንተ ሰው ያንተ ሰው ማስጠቃት ማለት ልክ ባዲን ላይ እንደሚያደርግህ በቃ ይህ እኮ ነው። ለዛ ነው እኔ ባዲን ላይ ማልሄደው፣ ሌላ ቦታ ማልሄደው ይሄ ነው። እኔ በቃ እዛ ጋ ፌዴራል ጋር ምናምን አልሄድም። እዚህ ጋር በእግር ብረት አስሮ ቁጭ አድርጎ ከፋፍሎ ሰነጣጥቆ ያስቀመጠነ የተረኛው ቅምጥ ብአዴን ስለሆነ ብአዴን ላይ እንታገል ብሎ ብአዴንን መፈረካከስ ከተቻለ ከዛ በኋላ አማራ ምንም ያቆመው የለም፣ ማንም አያቆመው። ይሄ ነው ስርዓቱን ካላወቅነው። አሁንም ነግሬያችኋለሁ። በግለሰብ ደረጃ ዝም ለምንሯሯጥ ትርጉም የለውም፣ ትርጉም የለውም።
መጀመሪያ አማራ ስርዓቱን እወቅ። አማራው በሙሉ ስርዓት አላወቀውም፣ ስርዓቱን አላወቀውም። አሁን እዚህ ጋር እነ ሽመልስን ምናምን እነ ማነው ስሙ ታከለ ምናምን ሁሉን ሰው ይላል። እነዚህ ሰዎች ሁላቸው እያንዳንዳቸው ስርዓቱን ነው የሚያንጸባርቁ ያለ። እነ ተስፋዬ ጌታቸው ነው ምናምን የሞተ ጊዜ እና አብይ ምን ሲያደርጉ ነበር? ባያችኋቸው ማስተዛዘን ምን ማለት ምን ሂዶ ልጆቹን መዳበስ ምናምን ማድረግ፣ አይ በቃ ቆሻሻ ስርዓት ይህ ነው። ራሱን ችሎ መጥቶ አንተ ጋር ጦርነት አይገጥምም። ራሱ መጥቶ አንተን አይገልህም። ራሱ መጥቶ አያፈናቅልህም። ስርዓቱን እኮ አለማወቅ እኮ ነው አማራ ጉድ እየተሸወደ ያለው። አሁን ጀዋር ይሄ ማን ነው የሚሉት ኦነግ ጠቅላላ ትጥቁ እንዲገባ ታይቶ በማይታወቅ ጉድ እንዲገባ ያስደረገው ማን ነው? ማን ነው? ስርዓቱ ነው። ስርዓቱ በቀልም ያለ ጭራቅ ምንም ስለምንም የማይሆን የራሱን ብቻ ጥቅም ብቻ የራሱን እዚህ ጋር ይዞት የገባውን ከበረሃ እሱ ብቻ እንዲንጸባረቅለት ስለሚፈልግ ተደርጎ የማይታወቅ ከነትጥቁ ግጥም ብሎ እንደታጠቀ አስገባና 22 ባንክ በአንድ ጊዜ ያዘረፈ። ያን ባጀት ይዞ ከዛ በኋላ ዛሬ ምን ያደርጋል? ሰውን ያርዳል፣ ያግታል፣ ምን ይላል? ማን ነው ይሄ? ማን ነው? ዶክተር አብይ እንዳለው ሰዎችን አናቃቸውም እንዳለው መሰላችሁ እንዴ? ሰዎችን አናቃቸውም ብሏል። እሱ እያሾፈ እየቀለደባችሁ ነው ወይ? ዝረፉ ምን በሉ ምናምን ብሎ ፈቅዶ እንደፈለገው እንዲሆኑ ያደረጋቸው ዶክተር አብይ የእነሱ ስርዓተ መዋቅሩ ነው ጠቅላላ በቃ። ስለዚህ አማራ መታገል ያለብህ ብአዴን ላይ ታገል። ብአዴን ላይ ካልታገልክ ምንም ምንም ሌላ ቦታ አጉላ አትልፉ። ምንም አዲስ አበባ ላይ አሁን ብአዴን እየታገለ ነው። ሴት እህቶቻችን ጡት ሲቆረጥም ሲገሏቸው ምን አለ ብአዴን? ዶክተር አብይማ ይኸው መጣላችሁ እንግዲህ ወይ በሱዳን ተሰዶ ሊሆን ይችላል፣ ወይ ደግሞ ከሀገር ወጥቶ ሊሆን ይችላሉ። Imagine አማራ እንዴት እንደሚላገጥብህ፣ እንዴት እንደሚያሾፍብህ። በሱዳን ተሰደው ሊሆኑ ይችላል። አያችሁ፣ ይሄ ነው። ምክንያቱም የአማራ ስነ ልቦና high በሆነበት ሰዓት ላይ አብይና ዶክተር ማን ነው ጀዋር ያሉትን ሰምታችኋል አይደል? የአማራው እንቅስቃሴ ያስፈራኛል አለ አብይ። ጀዋርም አብን ነው እንደሚያደርግ አብን ነው ተንቦቅቡቆ ነበር አይደል እንዴ? ልክ ግን እንዴት አማራ ይህንን እንኳን አታውቁም? እነሱ እንደዚህ ባሉ በተወሰነ ቀናቶች ውስጥ እነ አምባቸው ተገደሉ። በቃ ይህን አውቀህ እንኳን አንድ ላይ ቆመ ለመታገል አልበቃም። የቀሩት ሰዎች ለምን ቀሩ? አብረው ገብተው አይደል የነበሩ? አብረው ስብሰባ ላይ ቁጭ ብለው አንድ ጠረጴዛ ቁጭ ያለ ሰው መሀል ላይ ተለይቶ እነዚህ ሰዎች ለምን ሞቱ? አሁን ያሉት የተረፉት ሰው okay የተረፉት ምንድን ነው እያንጸባረቁ ያሉት ብለህ አይተህ ይህ ምንም ሕፃን ልጅ አውቆ ለይቶ ወደ ትግል የሚገባበት ቀላል ነው ዘዴው። ሆን ተብሎ አውቋቸው እንጂ በቃ የሚፈልጉትን ሰው ለይተው አተረፉ። ያተረፉት ሰው ደግሞ ተመልከቱ፣ አማራንና ፋኖን እያሳደደ ፋኖን እየቀጠቀጠ መበታተን አንድ ላይ እንዳይሆን አማራው አማራ በሚለው ብቻ እንዳይሰለፍ በቃ ፋኖ የነበረ ልጅ እኮ አሰሩ። ከዛ እኔ ነው ያስፈታው፣ አንተ የኔ ጠባቂ ሁን finish። ይህ ለዚህ ነው እኔ የውሸት ውሸት አይነት አካሄድ ምንም አይጠቅምንም። ይህ እኔ አማራን ለማትረፍ ሴት ወንድ ሳትል ትልቅ ሕፃን ሳትል ታገል ተነስተ ይህም የከፋ ጊዜ ይመጣል። አሁን እየተናገሩ እጅግ የከፋ ነው የሚመጣው። እንደዚሁ ዝም ብሎ ጥግ ይዞ አብዛኛው አማራ ጥግ ይዞ አይመለከተኝም ብላ እንዲህ ብላለች አይደል? ልጁን ነገ ጧት እየገባ እየጎተተ ይዞለት ይሄዳል። ልጁን ሚስቱን። በጣም ብዙ አማሮች አይመለከተንም ብለው ጥግ ቁጭ ብለው በሰው ላይ የሚያሾፉ አሉ። ነገ ጧት የራሳቸው በር ይንኳኳል። ይህ ደግሞ የማይቀር ነው። ቁጭ ብሎ የሚያሾፍ ያለ ማለት ነው። ምክንያቱም ስርዓት አልበኝነቱ በገንዘብ ሰውን እየገዛ ሰው ማስገደል ነው። ካጸዳ በኋላ ራሱ ገብቶ አንድ ጊዜ ይለዋል። ሰላም ሙሉጌታ። ስለዚህ ወገኖች መደረግ ያለበትን ነገር እየነገርኳቸው ነው። አመፅ የሚባለው ነገር አመፅ ለማድረግ ምን ያስፈልጋል መጀመሪያ ነው። ዝም ብዬ እኔ ዛሬ እዚህ ሀገር ከተመቻቸ ዓለም ወይም ከተመቻቸልኝ ቦታ ላይ ቁጭ ብዬ እንደ ደረቴ ነፍቼ ዝም ብዬ እንደዚህ አድርግ እንደዚህ ምናምን ምናምን ብል ለወገኔ ማሰብ አለብኝ፣ ለወንድሜ፣ ለእህቴ፣ ለሁሉም ማሰብ አለብኝ።
የሚበላው ይዟል ወይ? እቤት ሲቀመጥ አድማ ሲያደርግ የሚያስፈልገው material ነገር አለው ወይ? ብዙ ነገር ተሟልቶለታል። ምን የአመፅ ሲደረግ ኃላፊነቱ የሚወስደው ማን ነው? እነዚህ ነገሮች አሉ። ዝም ብለህ እዚህ አማራን ስትበትንና ወንድም በወንድም ስታጋል ቆይተህ የገዳይ ደጋፊ ሆነ 24 ሰዓት ስትጽፍና ስትል አማራን ስትበታትን ስትከፋፍል ውለህ መጥተህ ልክ ሲጨንቅ ማንቁርትን ሲይዝ አማራ አመፅ ውጣ ብትል ባናትህ ተተከል ይልሃል። አማራ አብረው ሲደማ ስትደማ፣ ሲራብ አብረህ ስትራብ፣ ሲጠማ አብረው ስትጠማ ነው አማራነት መገለጫው። ሲሞት አብረው ስትሞት ነው እንጂ ማንነትን አሳልፈህ ስትሸጥ እየዋልክ በሚፈርስ ቤት አሳልፈህ እየሰጠ እዚህ ጋር መጥተህ አንድ አማራ ወይ ፍንክች አማራ እያለ መጫወቻ አድርገውታል። ቀልድ መቀለጃ ወይ ፍንክች ከአማራነት ይላሉ። እነዛን ሰዎች background ኣቸውን አጥኗቸው፣ በደንብ አጥኗቸው። ከብአዴን እየተሰጣቸው ቤት የገዙ የታጠቁ ምን ያሉ ምን ያሉ የተሟላ ነገር ይዘው ማን ነው የሰጣቸው? ብአዴን ነው የሚሰጠው። እዚህ ጋር መጥቶ ከአንተ ጋር ግን እንደዚህ ሲጫወቱብህ ይውላል። ይህ ነው መታገል። ይህን እውነቱ ስንናገር ጎጠኛ ምንኛ ምን ምናምን ብትል በአናትህ ተተከል የፈለግከውን በል። እኔ ለአማራ የሚሰራን ከየትም ይሁን ከየትም ምርጥ አማራ ከሆነ እደግፈዋለሁ። ለአማራ የማይጠቅም ደግሞ ዝም ብሎ ባዶ ከሆነ እኔ እናንተን አይደለም በአብን ማመልክ አላመልክም። እኔ በድርጅት ሲሰራ እንጂ ማመልከው ከማምለክ ማለፍ ሌላ ነገር ማድረግለት ካልሰራ ባናቱ ይተከል። ማን ነው እናሱ ጸረ አብን ምናምን የምትሉት? ሲጀመር እኔ ጸረ አብንም አይደለሁም። አብን ውስጥ መጥፎ ነገር የሚያራምድ ካለ ከዚህ በፊቱ ሰኔ 15 እንደተደረገው እንዳይሆን ተጠንቅቀን መስራት አለብን ነው። አብን እንዴት ማድረግ እንዳለበት፣ አብንን እንዴት መርዳት እንዳለብን ራሳችሁ መጀመሪያ ቤቱን እያጸዳነ ራሳችን መስራት ነው። አይ አብን እንዳብነቱ አልቆምም ካለ እኔ እንደናንተ አይደለሁም የምልፈሰፈስ ወይም እኔ እሱን ማመልከው። ጥሩ ከሰራ አብሬው እሰራለሁ፣ ጥሩ ካልሰራ የራሱ ጉዳይ ነው። ትግል ማለት ወንድምዬ እህትዬ ምንዬ እየተባለ አይደለም። እያንዳንዱ ግዴታ አለበት። በቃ ለእኔ ብሎ አይደለም የሚታገለው፣ ለራሱ ለአማራነቱ ሲል ነው የሚታገለው። አብን ማለት እኮ በአማሮች ተሰብስበው ያቋቋሙ ድርጅት እኮ ነው። አማራ አይደሉም እንዴ? ለአማራነታቸው ካልሰሩ እነሱ ሆዳምና ተሻጭ ከሆነ ለምንድን ነው የማመልከው እኔ? ስለዚህ አብንን ዛሬ የተናገርኩት የለ፣ ባለፈውም የተናገርኩት የለ። ግለሰቦች፣ አንዳንድ ሰዎች ግን ቀበሌ ውስጥ ወርደው መንደር ሰፈር ውስጥ ገብተው ሲከፋፍሉ እንደገና ደግሞ የላቀ ደጋፊ ሆኖ ሲመጡ አይ እንደዚህ ትክክል አይደለም፣ ይህ ትክክል አይደለም። እናንተ መንደር ውስጥ የምትከፋፍሉ እንዲያውም ኢዜማን እርቃኑን የምናስቀረው በሰፈር ውስጥ ገብተን የራሳችንን አብንን እንድትመርጡ እየተባለ አብንን በሙሉ አማሮች እንዲያውቁት ካደረግነ ኢዜማ በአማራ ክልል ቢገባ ዜሮ ነው የሚሆነው። በቃ አካባቢ ሳታነቃ ግን አላዛር ጎጠኛ ነው ጎጠኛ ነው ስትል እዚህ ጋር ቁጭ ብለህ ግን ኢዜማ መጥቶ ቢነጥቅህ ነገ ጧት ባናትህ ተተክለህ አሁን የሚጫወትብህ አይመለከተኝም እንዴ። በቃ ይህ ነው አካባቢህን ማንቃት ነው። ኢዜማ ማን እንደሆነ መናገር፣ አትምረጡት፣ በዚህ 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 መንገድ ማስረዳት ለአማራ ሰፈር ውስጥ ገብተህ ከመከፋፈል እንዴ የአብን አመራር ነኝ የሚል ድኩማ ፋርጣ ምናምን ሲል እየዋለ አይደል እንዴ? የቦታ ስም እንዲህ አይነት ደናቁርት ደንቆሮም አለ። እንግዲህ የቦታ ስም ስድብ መስሎት የሚሳደብ የቦታ ስም ነው። እና እንደዚህ አይነት ሰው ነው እንዴ አመፅ ጠርቶ አማራውን ኃላፊነት ወስዶ ምናምን እንትን የሚል? እንደዚህ አይነት ትንሽ ትንሽ የሆነ ሰው ሰሜን ደቡብ ምናምን የሚል ዝባዝንኬም የሞላበት እኮ ነው አይደል? ይህ መጽዳት አለበት። እኔ እነግረዋለሁ። እያንዳንዱ አንዳንድ ዝባዝንኪያሞች አሉ። ገና ህወሓት ይህን እንደዚህ የከፋፈለ ህወሓት ነው ምናምን ብሎ ለማስተማር የሚሞክርም አለ። ገና ያልነቃ ከእንቅልፉ ገና አልጋው ላይ ያልወረደ። ህወሓትማ እኮ አገር ሊያፈርስ ነው ብለን እኛ እየታገልናለን። በቀበሌ የከፈለው በእንዲህ ያደረገው በወረዳ በዞን ምናምን ህወሓት ነው ብሎ ለማስረዳት የሚመጣ ደናቁርት ተላላኪ አለ ገና። እንደ ድሮ እንደዚህ እየቀለድን በዛው እንቀጥላለን ማለት ይህ ዘበት ነው። በሰው ደም ላይ ማንም አይቀልድም። አሁን አማራው እየሆነ ያለው ደም እየፈሰሰ ነው በየቀኑ። በዚህ ላይ ደግሞ እየቀለድኩ እኔ እያሾፍኩ ከምቀበለው አካል ገንዘብ እየተቀበልኩ እቀጥላለሁ ማለት ይህ ምንም የማይሆን ነገር ነው። ለራሳችሁ ብታስቡበት ይሻላል። ማንነትን በቤትና በምናምን ቀይረህ እዛ ከምትጨመላለቅ ለአማራነት ቁም። ፌስቡክ ላይ መጥተህ አማራዬ ወይ ፍንክች ወይ ዝቅ ወይ ከፍ አልል አማራ ነኝ ምናምን ትላለህ። ከታች background ግን በሙሉ ተጨማልቀሃል። በባዲን ገንዘብ ምናምን በዚህ በነ ወርቁ አይተነው በማፊያ ገንዘብ እነግርሃለሁ እኔ እያንዳንድ። ስለዚህ ከዚህ ደናቁርት አስተሳሰባችን ወጥተን ግን ለአማራ ትክክለኛ ለአማራ የሚጠቅመውን ስራ እንስራ። ልክ ፌስቡክ ላይ ወይ ፍንክች አማራነት እንደምንለው ሁሉ መሬት ላይም እንደዛ እንበል። በቃ ይህ ነው መሆን ያለበት። አማራን ለመታደግ ከተፈለገ ይህ ነው። ለዚህ ነው ወጥተው ወንድሞች እህቶች፣ አንዳንድ ወንድሞችና እህቶች ወጥተው ትክክለኛ ፍርጥ ያደረች ነገር ሲያፈርጧት ተደብቆና cover ተደርጎ የነበረ ፈሪ ሁሉ ለምን እንደዛ አደረጉ? የነዛን ሰዎች ፎቶ ማብጠልጠል፣ የነዛን ሰዎች ስም ማጥፋት። ምክንያቱም እንዳለ እንደዛ የሚያደርገው በውሸት ውስጥ ተደብቆ ሲንጫጫ የሚኖር አማራ ነው። አይቶት የማያውቀው ነው። እውነት መጥቶ ፍርጥ ሲል የዛን ሰው ያብጠለጥላል። በቃ ይህ ነው አሁን አማራ ትግል ላይ ተይዞ ያለው። እኔ ዝም ብዬ አሁን እዚህ ጋር ወጥቼ ዛሬ አሁን ምንም ነገር ሳልተነፍስ ዝም ብዬ አማራ አማራ ብል በቃ እኔ ታጋይ ነኝ፣ በእናንተ ቤት ታጋይ በቃ ወይ ከአማራነት አልወርድ፣ አማራነት እንደዚህ ነው፣ አማራነት ለምለም እንደዚህ ብል ሁሉም ሰው አሁን እኔን በቃ እንዲህ አላዘ በቃ ከሱ በላይ ታጋይ የለም። ይሄ ነው። መሬት ላይ ላለው አማራ ግን ዜሮ ዜሮ፣ እንዲያውም እዳ ነው የምሆንበት እኔ እዳ። ስለዚህ እንደዚህ እውነት የሚናገሩትን ሰዎች አዳምጧቸውና ፎቶ X ምናምን ምናምን እያደረግ ከምትበጠረቅ አዳምጣችሁ ምን ለማለት ፈልገው መረጃቸው ከምን አንጻር ነው? መረጃ በመረጃ እንትን ማለት ትችላለህ፣ መከራከር መነጋገር ትችላለህ። ይህ ነው እውነትን። እንደ በሸሻችሁ ቁጥር እኮ የአማራው ስቃይ ነው የመጣ። እያያችሁት አይደል? እነ ውሸትና እነ ምናምንቴ። እስኪ የአማራውን ትግል እያያችሁት ነው አይደል? ቀን ከቀን እየከፋ ነው የመጣው። እስኪ ዛሬ እንኳን ወደ ቀልባችሁ ወደ እውነተኛው መስመር ግቡ። ምንድን ነው ነገሩ እያደረግን ያለ በሉ እስኪ። እንዴ ከነ መፈጠሩ እኮ ወርቁ አይተነው እኔ አሁን እዚህ ጋር በእርግጠኝነት ነው ብላችሁ ወርቁ አይተነው ጀግና እያለ የሚለጥፈውን ስለ ወርቁ አይተነው ታሪክ ብጠይቅ ከ100 ሰው 10 ሰው አላገኝም በትክክል የሚመልስልኝ። ዝም ብሎ ብቻ ወርቁ አይተነው ሲባል አንዱ ሲደግፈው አይቶ የሚደግፍ አማራ ነው ያለ። ምን እንደሆነ እኔ ምን አገባኝ? በራስህ ላይ ነው የምትቀልደው። አማራ ምድር ላይ ይህን ያህል ሀብታም እያለ ታዲያ በዳስ ሁሉ ይማር ነበር እንዴ? የዋዎች ለአማራ ቢሰራ ኑሮ ይህ ሁሉ ሀብታም እያለ ተጠሪነቱ ለማን ነው? አሁን እንደቀረው የባዲን ስብስብ ተጠሪነቱ ለሌላ ስለሆነ ነው። አያችሁ፣ ይህ ነው። ለህወሓት የምትሰራ ከሆነ ገንዘብ በጆንያ ይሰጣል። ህወሓት እኮ እስካሁን እኮ በህወሓት ቁጥጥር ነው ስርዓቱ። ህዝብ አልመረጠውም። ልንገራችሁ፣ ዶክተር አብይን ህዝብ አልመረጠውም። ይህን ማወቅ አለባችሁ። መቼም አታውቁም እናንተ። ህዝብ የሚመርጠው መንግስት አሁን የሚቀጥለው ነው የሚገና እንግዲህ ያው የታወቀ ነው። ስለዚህ ህወሓት ምን እያደረገች ነው? የመምጣት ወይም የመግባት ህልም አለኝ እያለች ነው። አማራው ግን እዚህ ጋር ለህወሓት መጥቶ እንደገና ተመልሶ እንዲገዛ የሚያደርግህን ትደግፍልኛለህ እዚህ ቁጭ ብለህ። ስለዚህ ከንፈር መምጠጡ ዋጋ የለውም። ሀዘን እዚህ ጋር ሀዘን አዝናለሁ ምናምን የምትል ካለ ታገል ታገይ። እኔ ሀዘኔ ምናምን ምናምን ከምትሉ እነዚህ ሰዎች በቀደም የሞቱት አዲስ አበባ ላይ በቃ finish የራሳቸውን ኃላፊነት ተወጥቶ ነው የሄዱት። በቃ ማድረግ ያለበትን ቁጭ ብሎ እዚህ ጋር ከሚታሽና ከንፈር ከሚመጥ የሚያደርገውን ነገር አድርጎ ሂደዋል። ይህ ውርጋጥ የሆነ ስርዓት አልበኝነት ባለፈው እኮ ተናግሬያለሁ። አውሬ ሆኖ ከመጣ አውሬ ሆነ ነው የምትመልሰው። በቃ ሌላ ነገር የለም። አውሬን ጠረጴዛ ስር ላይ ና ቁጭ በል፣ ጠረጴዛ ዙሪያ ላይ እንወያይ ልትል ነው ትለዋለህ? አትለው አትለውም። ምን አይነት አስተሳሰብ ነው ያሉት ሰዎች? እንደ ሰው የሚያስቡ አይደሉም። አንድ የፖለቲካ ሳይንስ ፕሮፌሰር የሆነ እንግዲህ መረራ ጉዲና ቤተ መንግስት አፍርሼ ሌላ እሰራለሁ። እስኪ ተመልከቱ እንግዲህ ከነኚህ ሰው አንድ የተሻለ ነበር ብያችኋለሁ። ስለዚህ ከእንደዚህ አይነት ሰው በጠረጴዛ ምናምን የምትለው ነገር አይኖርም። መታገል መቻል አለብን። ይህ አማራው ነው እንደዚህ የሚያደርግ። አብን ግን የአብን አካሄድ ግን ከኛ ጋር አብራችሁ አትደምሩት። አብን ድርጅት ነው። አብንን እንዲያው አንዳንድ ሰው በጣም አብዛኛው አማራ የተቸገረው ለዚህ ነው። ከዚህ ከተራው አማራ ጋር ቀላቅላችሁ ለምን እንደኛ አብሮ አያስብም እያላችሁ ድርጅት መሆኑን በቃ ረስታችሁታል። በምርጫ ቦርድ ተመዝግቦ በምርጫ ቦርድ የሚያሟላውን አሟልቶ ለውድድር እየታገለ እንደሆነ ተረስቷል። በቃ ያ ነገር ይህ ነው ትልቁ ችግር። ዝም ብሎ ገንዘብ ማውጣት ነው ወይ ደግሞ የአይን ብሌኔ ነው ምናምን ነው እንጂ አታውቁትም። አብን ምን እንደሚሰራ፣ ምን የስራ ድርሻ ያለው፣ በምን አይነት መዋቅር አልፎ ለምርጫ እንደሚበቃ አታውቁትም። ምንም ያ ነው ትልቁ ችግር የሆነው። አይዞ አይዞ የሚል ዝም ብሎ እዚህ ያ ማለት አያችሁ። አሁን ጋሻው የምትቃወሙ ሰዎች ልንገራችሁ ባጭሩ፣ ጀዋርም ቄሮ ቄሮ እያለ በኦሮሞኛ ሲናገር ሰምታችሁታል። ልክ ጋሻው እንደዛ እንዲል ነው የፈለጋችሁት እናንተ። መንጋ በቃ የመንጋ ስራ ግን እዛ ጋር ቄሮ እንደዛ አደረገ፣ ጀዋር እንደዚህ አደረገ፣ ኮንዶሚኒየም ቀሙ፣ ግደሉ፣ ቁረጥ አለ ብለህ ስታወግዝ ነበር ሁሌ። አያችሁ ምንም አይነት ልዩነት አለመኖራችንን ተመልከቱ። እንግዲህ እኔ አፍራለሁ። ተው ስንል ደግሞ ማተው እስከ ዛሬ ድረስ እዛ ጋር የምትቆዝሙ አላችሁ። ስንት ትግል እያለ ስንት ስንት ነገር ስንት ምንታገለው ስንት መዓት ነገር ተደቅኖብን ማለት ነው። ይህ ነው ቄሮ። እንዲያውም ለዓላማ ነው። አማራው ዝም ብሎ አለ አይደል እንደ ምንም በመንጋ እየነጎደ ምንም ዓላማ የሌለው ምን የሌለው በቃ ምንም እንዴት ታግሎ ማሸነፍ እንዳለበት የማያውቅ። ስለዚህ አማራ በስርዓት ባለመታገል አንድ ላይ ቆመ ትክክለኛውን የአማራ መስመር ባለፈው ተናግሬያለሁ። አማራ ምንድን አንድ አማራ ከአንድ አማራነት እንደዚህ ያለ አይሰሩም። መሬት ላይ የለም ወይም ሳይበሩ ላይ ደረጃም እንዴት እንደሚኬድ አያውቁም። ዝም ብሎ ብቻ አማራ የሚለውን ይዘው አንዳለ አለቅነ። ይህ ነው። አሁንም ወገኖች አመፅ የለ ምን የለ። አመፅ ከተደረገም በኋላ በደንብ ጥናት ተደርጎ ይህ ዝም ብሎ ቴክኒክ የሌለው ይህ ዝም ብሎ የማንም የሚያስመታውን ቦታ ለይቶ ለማስመታት የታቀደች እቺ የሴራ እና የተንኮል ጎንጓኞች ቡድን ተስፋ አንቁረጥ። እንደዚህ የሚባል ነገር አይሰራም። በኢኮኖሚ አፈር ድሜ በልቶ ያለ ህዝብ ለራሱ መቋቋም አቅቶት መከራ እያየ እርቃኑን አውጥተህ ለማስገረፍ አይቻልም። እንደዚህ አይነት ነገር መጀመሪያ ብዙ ነገር ተናግረን ነበር። ተው፣ የዚህ አይነት መንገድ አይጠቅመንም፣ ተው፣ በዚህ መንገድ አንሂድ፣ ተው እያልን ተናግረናል። ተለጥፈ እዛ ጋር ተወሽቀህ የማስመሰልም እኮ አለው አይነት። በስመ አብ በጣም እኮ ሰማይና መሬት እኮ ነው የማይገናኝ እኮ ነው። ካልተመሳሰለ ብሎ መከራ ሲያዩ የነበሩት አሳሪን አሳሪ ይፈታ፣ ታሳሪ ይፈታ፣ አሳሪውን ደግሞ መደገፍ በጣም እኮ ዘንድሮ እኮ ባህር ዳር ላይ የታየው እኮ ጉድ እኮ ነው። ጉድ ነው እኮ በጣም ታምር እኮ ነው። ጭምልቅልቅልቅ ብሎ የተጨመላለቀ። ስለዚህ ወገኖች እኛ ከታገልነ መስመሩን ይዘን እውነተኛ መስመር ላይ ግቡ እያልኩ እኔ ጥሪ እያደረግኩ ነው። ጥሪ እያደረግኩ ጥሪን ባለመቀበል ደግሞ ይኸው ትመታለህ ኑረህ እያንዳንዱ ይኸው ምንም አንተን አስክሬን የምትታቀፍ ያለው እንዲያውም አስክሬን ማየት ማረ መልካም ሆኗል። አሁን አስክሬን ሁሉ እንዳታይ እየተደረግክ ነው። ይኸው ጥግ ላይ ያላቸው አማሮች ደግሞ እየነገርኳችሁ ነው። አስመስላለሁ ብለህ የምትንከባለል ያለህ አማራ መስመሩ ግባና ታገል። ምንም ብታስመስል በማስመሰል በቅድመ አያቶችም በምንም በምንም በለው ትግል የለም። እንደዛ አይነት ነገር ግባና እውነተኛው መስመር ላይ ታገል ታገይ። በቃ ይሄ ነው እውነት። ሰው እውነትን እየሸሸ የማይሆን ውስጥ እየተወሸቀ አማራ ምንድን ነው? ምን ማለት ነው? አማራ እንደ አማራ እንዳይቆም እያደረገ ያለውን አካል አሳልፈ መስጠት መከፋፈል ነው ወይ? መከፋፈል ነው ወይ? አይደለም። እኔ ለአማራ እታገላለሁ የሚል ሰው አማራን በትኖ አማራ እንዳይሆን እያደረገው ያለውን አካል መንቁርቱን አውጥቶ ሲታገልልኝ ነው እንጂ ያንን ነገር እንዳትነኩት ዝም ብለህ አማራ አማራ እንበል ምናምን ልክ እነዚህ እነ ቤተልሔም ታፈሰ እንደሚያሾፉብን እንደዛ ብዙዎቹ እንደሚያሾፉት ነው እየተሾፈብን ያለው እኛ ላይ። በቃ ሌላው ወንጀለኛን ገብቶ ይህ ወንጀለኛ ነው መወገድ አለበት ሲል ግማሹ ጥግ ይዞ አሿፊ ምናምን ቅራቅንቦ የሆነ ምናምን ያ ከሆነ ደግሞ ምን አገባኝ እኔ። በራስ ላይ ስትቀልድ ትኖራለህ። ምንም ዋጋ የለው። ለማንኛውም ግን የገባሁት አመፅ ሲባል ማንም ሰው በመጥራቱ ማንም ይህ እንደዚህ ዝም ብሎ ውጤት የሌለው ነገር አመፅ ከዚህ በኋላ አያስፈልግም። በራስህ አንድ ሁንና ታገል። እናስተላልፈው መልእክት ይሄ አንድ ሁን። በቃ አንድ ስትሆን ደግሞ እውነተኛውን መስመር ይዘህ ይሄ የዚህ አበረን ምናምን ምናምን ጉግ ማንጉግ የአማራን ብሔርተኝነት ለዚህ ደረጃ ያበቁት ጡት እስኪ እንዲቆረጥ ድረስ ቤት አዲስ አበባ የአፍሪካ ዋና መቀመጫ የሆነችውን ስንት ዲፕሎማሲ መቀመጫ ስንት ኤምባሲዎች ያሉባት ሀገር ላይ center ላይ ከተባላቸው ይህ ቆሻሻ ድርጊት እንዲደረግ የተደረገው ይህ ባህር ዳር ላይ የተደረገብን ስቃይና ችግር ነው ያመጣብን። የተደፈር ነው በዛ ነው ተደፍረናል። በቃ አማራ የተደፈረው ያኔ ነው። በቃ ቀላል እንዳይመስል አማራ ባህር ዳር ላይ የተደረገው መደፈር እማንወጣው አዘቅት ውስጥ የከተተን የባህር ዳሩ አይን ያወጣ ወንድም በወንድሙ በመግደል ቆሻሻ ስራ ነው። አማራ እስካሁን ድረስ ለዚህ ጡትም በሉት ምላስም ለመቆረጥ ሁሉ የበቃው ሌላ ምንም ከየት የትም ቦታ ጣት ቀስራችሁ አጉል አትልፉ፣ አትድከሙ። ትልቁ ችግር የተሰራብን ስራ ሴራ፣ አሻጥር ባህር ዳር ላይ የባህር ዳሩ ካልጸዳ ደግሞ ምንም ብትንገዋለል ይሂድ ሌላ ቦታ መሮጥ ትችላለህ። ምንም ተንከራተ ተንከራተ መተህ ቀለበቱ ላይ ነው የምትወድቀው። ተመልሰ ቀለበቱ ውስጥ ነው የምትገባው። የትም አትደርስም። ምክንያቱም መስመሩ ዋናው መስመር ያለው እዚህ ጋር ነው። ምንጩ ካልደረቀ የሆነ ውሃ ወደ ላይ ቢወጣ ውሃውን ፈንቅሎ ቢወጣ እዛ ጋር የሚወጣውን ነገር ለመዝጋት እንጂ ወጥቶ ወደ የተለያየ አቅጣጫ የሚሄደውን ልትሸፍን ብትል ዋጋ የለውም፣ አትችልም። መውጫ እዛ ውስጥ ያለው ማድረቅ ነው። ስለዚህ ወገን እዛ ጋር ያለውን እዚህ ሰውየው እየበታተነን አማራ አንድ እንዳይሆን አበክረው እየሰሩ ያለ እነዚህን ሳይታገሉ አመፅ መጥራት ማለት በአማራ ሕዝብ ላይ ድጋሚ ቀልድ መቀለድ መጫወት ነው። ስለዚህ ወገን ንቃ ወገኖች፣ ይህን ለማለት ነው የገባሁት። አብን እንደ አብንነቱ እንዲያልፍ እንዲወዳደር እንዲያሸንፍ ከፈለጋችሁ አካባቢያችሁን አንቁ። በአካባቢ ኢዜማ እንዳያልፍ ማስቀረት የምትችለው በማንቃት ብቻ። መፍትሄው ልንገራችሁ። በቃ ዛሬ ላይ ወይ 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 ብትል የተወሰነ ሰው ገብቶ መጥቶ ፎቶ እየተለጠፈ የተወካዮች ምክር ቤት የክልል ምክር ቤት ተወዳዳሪዎች ሲለጠፍ ምንም የማንቃት ስነልቦና የማንቃት የሆነ ነገር እንዲያውቅ ካላደረገው የትኛው እንደሚመርጥም አያውቅም። በቃ እየገባ ድምፁን ሰጥቶ ሊወጣ። ስለዚህ የሚያዋጣን መንገዱ ዋናው አካባቢያችንን ማንቃት ነው። ኢዜማ ምን አይነት ለአማራው እንደማይጠቅም በዛ ላይ እርቃኑ ማስቀረት እንችላለን። ይሄ ነው እንጂ ዝም ብሎ ማንም ከመጣው ላይ ወንበር ለመስበር ወይ የሆነ ሰው ለመደብደብ ብትሮጥ ትርጉም የሌለው ዋጋ የለውም። ምንም በዚህ አይነት መንገድ ደግሞ አትርጉሙት፣ እንትን አትበሉት። ሰዎቹን እያንዳንዳቸውን የሚያደርጉትን እንቅስቃሴ በደንብ ተከታተሉ። ለዚህ ነው ጋሻው መርሻ ከተለያዩ ሰዎች ጋር ተወዳድሬ ተከራክሬ በውይይት እማምን ሰው እንጂ ሰው ደብድባችሁልኝ ወንበር ተሰብሮ አይደለም አብንም ያልፈው ነው ያለው ጽሁፉ። በቃ አጭሩን ሲያስረዳን። ስለዚህ ተረድተን አካባቢያችን ማንቃት ነው። ኢዜማን ደግፉ፣ ከኢዜማ ጋር ሁኑ፣ አብራችሁ ገብታችሁ ተወያዩ የሚባል ነገር ማንም ያለ የለም። የአብን አመራር አይደለም አማራ የሆነ በሙሉ አይልም። ይሄ እንደዛ አይደለም ትርጉሙ። ስለዚህ ወገኖች እንትን ለማለት ከፈለጋችሁ ይህንን ነገር ማድረግ አለብን። ሌላው በአርማጭሆ በኩልም አሁንም አሻጥር እየተደረገ ነው ያለው። ለዚህ ነው እኔ ለወንድሞችም ለእህቶችም ማስተላልፈው መልእክት አርማጭሆ ላይ በሚደረገው የህፃን እገታ፣ መግደል፣ ማገት ዋናው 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 አሁንም ለወንድሞች እና ለእህቶች ማስተላልፈው መልእክት ዝም ብላችሁ ያልገባችሁ መናደድ ወይ ሌላ ቅብጥሬ ምናምን ማለት አይደለም። ዋናው መሰሪ ቁልፉ እዚህ ብአዴን ላይ ነው ያለው። እኔ እውነት ልንገራችሁ፣ ይህ በተጠና ተጠንቶ የተዘረጋ ስራ ነው። ልንገራችሁ፣ ይህ እገታ በየትኛውም ቦታ የመንግስት መዋቅር ያለበት ነው።
ይኸውላችሁ ከምንጩ ለማድረግ ሂድ ዝም ብለህ ለአርማጭሆ አትጩሁም፣ ለአርማጭሆ እንደዚህ አትሉ ምናምን አይደለም ማለት ያለብን። የአርማጭሆ ጀግና በፍጹም ሴት ልጅ ማገት፣ ህፃን ልጅ ማገት፣ መግደል ምናምን እንደዚህ ነገር የለም፣ ሆኖ ማያውቅም በባህል። አሁን የተደረገው ግን በመንግስት መዋቅር በደንብ order ተሰርቶ የዚህ አይነት የማምከን፣ አካባቢውን በኢኮኖሚ የመምታት፣ የማንኮታኮት ስራ በደንብ ሂሳብ ተሰርቶበት እየተሰራ ነው። ለዚህም መታገል ያለብን የቱ ጋር ነው? የአርማጭሆን እገታ ለማቆም ብአዴን ላይ፣ ብአዴን ነው ማለት ከባዲን ውጭ ሌላ የትም የብአዴን መዋቅር ነው። ብአዴን በወዳደሮች ያሰማራው ሴራ ጥምጥም ታች ድረስ መዋቅር ሰርቶ እየተሰራበት ነው። ይህን ወቅ በዚህ በመተማ ብትሄድ በጭልጋ ሲደረግ የነበረውን ባለፈው አይታችኋል። በጠገዴ ላይ አርማጭሆ ብትሉት በታች አርማጭሆን ብትሉት order የነኝ ቆሻሻ ሰዎች ስርዓተ መዋቅር ነው እንደዚህ እያደረገ ያለ። በቃ አርማጭሆ የጎበዝ ቦታ ነው፣ አልችለው ስላሉ ታግለው እንትን ማድረግ ሳይችሉ በዚህ በኢኮኖሚ ለመምታት ነው። ሁለት ሶስት ልጅ አግተህ ይህን ያህል 300 400 ሺህ ብር አምጡ፣ ከይህን ካላረክ አይሆንም። ቅብጥሬስ የሚባለው ለዚህ ነው። ለዚህ ነው እኔ አማራ ክልል ላይ እየተደረገ ያለው ምንጩን ለማድረቅ ነው የምታገል ያለ። የምትታገል ካለ branch ኡ ላይ ወርደህ ታች እንደዚህ ሆነ እንደዚህ ሆነ እንደዚህ ሆነ ብትል ትርጉም የለውም። ተሰብሰብና እዚህ ጋር ታገል፣ ብአዴን ላይ ታገል። እንዳለ እርቃንን እያስገረፈ ያለው አማራ ብአዴን ነው። ብአዴንን ታገል። ልብስን አስወልቆ እያስገረፈ ያለው ብአዴን ብቻ ነው። Order ኡ መዋቅሩ በየትኛውም አማራ ክልል የሚያሰራ ያለ ብአዴንና የብአዴን አሽከሮች ናቸው። ስለዚህ ይህን ሴራ ለማክሸፍ ደግሞ አብረን ካልሰራን ሴራው የቱ ጋር ነው የተጎነጎነው? የቱ ጋር ነው የጀመረው? መነሻው የቱ ጋር ነው? ካልሆነ branch ኡ ላይ ምን ሄድ ከሆነ አንድ ዛፍ ወጥተህ ዝም ብለህ ስትቆርጦበት ኖረ ላይ ጫፉ ላይ ወጥተህ በየጊዜው እያመጣ ሌላ ሌላ አዲስ ነገር ነው የሚተካልህ። ይህ ነው ስህተቱ የኛ። ስሩ ላይ ለመቁረጥ ግን ብአዴን ላይ የዚህ የነላቅን መዋቅር ማክሸፍ አለብን። በቃ ይህ ታይተ ነው ማናውቀው እኮ ስራ እኮ ነው እየተደረገ። በተለይ sorry፣ በተለይ አርማጭሆ ላይ እኔ እንደዚህ አይነት ሴት ልጅ በሉት ህፃን ልጅ የሚያግት ማንም የአርማጭሆ ወንድ የለም። ልንገራችሁ፣ ይህ ሊታወቅና ሊሰመርበት የሚገባ ነገር ማንም ሰው ህፃን ልጅ በፍጹም የዛ ተወላጅ ሆኖ ህፃን ልጅ የሚያግት ማንም ሰው የለም። ጀግና ነው ማህበረሰቡ፣ የጀግና ስራ ነው የሚሰራው እንጂ ህፃን ልጅና ሴት ልጅ የሚገልም የተኩስ የለም። ይህ ሽንታም የሽንታም መዋቅር ስርዓተ መዋቅር የነላቃ እያለውና የህወሓት መዋቅር ጠቅላላ ስራው ይሄ ነው። በቃ ይህን አውቀህ ለመታገል የምትነሳ ካለ አብረን መስራት ነው። አለዚያ ግን ዝም ብለህ ሄደህ ይሄ እዚህ አካባቢ የሆነው እንደዚህ ነው፣ እዚህ አካባቢ እዛ ቦታ ላይ ብቻ ብትጮህ ትርጉም የለውም እንዴ። የሆነ ነገር ሆነ አይደል እንዴ? Happen ከሆነ በቃ የት ጋር ነው የሆነው ብለህ አፈንፍነህ ፈልገህ ምንጩ ላይ መዝመት ነው ያለብህ እንዴ። ሆን ተብሎ እኮ ነው ጎንደር ላይ የሆነ ነገር ሲደረግ የአርማጭሆ ጀግና መጥቶ እንደሚደርስ እንደሚሸፍን ስለሚታወቅ ነው። መጀመሪያ ላይ እዛ ጋር ያለውን እናዳክም፣ እዛ ላይ ያለውን እንምታው። ይህ እኮ በጣም calculation የተሰራበት እኮ ነው። እዛ ያለውን ካዳከሙ በኋላ በኢኮኖሚ በምን እንዳይነሳ እዛው ላይ ከቆመ በኋላ እዚህ ጋር መጥቶ ጎንደር ላይ የፈለገውን ነገር ለማድረግ ነው። ይህ ምን የሴረኞች እኮ ጽንሰ ሀሳብ እኮ ነው። ይህ ነው በቃ ይህን መዋቅር ነው መታገል ያለብን። ስለዚህ አመፅ ምናምን ምናምን የምትለውን የደናቁርት አስተሳሰብ አይሰራም ከዚህ በኋላ። የምትታገል ከሆነ ለአንድ አማራነት የምትታገል ከሆነ ተነስ፣ ሴት ወንድ ሳትል አንድ ላይ ለማንነት ብቻ አስብ። ጭንቅላትህ ግን ይህ ጭንቅላትህ ቀድሞ ኪስህን የሚያስብ ከሆነ፣ ኪሱን የሚያስብ ከሆነ ደናቁርት እንዳስበሉ እነዚህ እንደ ሰኔ 15ቱ ትርጉም የለውም፣ ዋጋ የለውም። ጭንቅላት ማንነትን ሲያስብ ነው። ጭንቅላት ገንዘብን፣ ጭንቅላት ኪስን የሚያዳምጥ ከሆነ አሁንም ትርጉም የለውም። እኔ እኮ በጣም የሚገርመኝ ነገር የሚሰጣቸውን ቤት ገንዘብ የትኛው መሬት ላይ ማን ሲኖር ነው ማን ነው የሚኖርበት ነው። እንዲህ አይነት ደናቁርት ህዝብ የተሰበሰበበት። ስለዚህ የምትታገል ከሆነ አንድ በሚለው አንድ አማራ በሚለው በትክክለኛው በእውነተኛው ደረጃ ይህንን አሻጥርና መሰሪነት ለመበጣጠስ መስራት ነው። አለዚያ ግን እዚህ ጋር እንደዚህ ሆነ፣ እዚህ ጋር እንደዚህ ሆነ ምናምን ቢባል ትርጉም የሌለው ይህ የሴራ መዋቅር፣ ይህ ብዙ መሳሪያውን ተያዘ ይባላል። ብዙ ጊዜ ልንገራችሁ፣ ይህ መሳሪያ በጣም የሚያዘው መሳሪያ ታይቶ ተደርጎ የማይታወቅ እና አምባቸው ከሞቱ በኋላ ያ ተጎታች መኪና በሙሉ እንደዛ እየሞላ የኛ አይደለም የነሱ ነው የእናንተ ነው የምናምን እየተባለ ሲያዝ ነበር አይደል? ከዛ በኋላ የማት ክላሽ የማት ሽጉጥ በየጊዜው ተያዘ ይባላል። ይህ እነማን ናቸው? ማን ነው እንደዚህ ክልሉን እንደዚህ እያደረገ ያለው? ክልሉን የዚህ ሁሉ ዝባዝንኬ መንቀሳቀሻ ያደረገው ማን ነው? ይህ ከየት ምንጩ ያልታወቀ መሳሪያስ እንዴት ነው ከዚህ በፊት እንደዚህ ያልሆነ ማት በቁጥር ራሱ ብዛቱ በየጊዜው የሚያዘው ምንድን ነው ሲባል የነኚህ መሰሪ ሰዎች ክልሉ ሰላም እንዳይሆን የሚፈልጉት፣ አማራ አንድ ሆኖ እንዳይታገል የሚፈልጉ ሰዎች፣ ቆሻሻ ድርጊታቸውን የሚያራምዱ፣ ህወሓት አማራን እየከፋፈለ በየቦታው ለመምታት እንዲያመቸው የሚጠቀምበት ስትራቴጂ ነው። ይህን ደግሞ በተናጥል የምትሄዱ አማሮች ተሰብሰብ ብለህ መታገል ያለብን ይህን ሴራውን እዚህ ያለውን ባህር ዳር ላይ ያለውን ለማክሸፍ መስራት ነው። አለዛ ወንጀሉ የተፈጸመበት ቦታ ላይ ሁልጊዜ እዛ ጋር ብንል ትርጉም የለውም። ነገራችሁ ከስንትና ከስንት ኪሎ ሜትር ላይ ሂደው የሚሰሩ ያሉት ከማይታሰቡ የማይጠበቁ ሰዎች ናቸው። የአካባቢውን ቦታውን ተጠንቶ፣ የአካባቢውን ባህላዊ እንትኑን ተጠንቶ፣ ምን እንደሚዘወተር፣ በምን እንደሚደረግ እንደሆነ